ዛሬ ይዘን የመጣነው ታሪክ ልጄን ከትምህርት ቤት ነው የነጠቁኝ፣ አሁን ደግሞ እንዳላያት አጠገቧም እንዳልደርስ ተከልክያለሁ የምትል ወላጅ እናት እዚህ ስቱዲዮ ትገኛለች። አሳዳጊዎቿ ደግሞ የአንድ ወር አራስ ተንከባክበን ያሳደግን ሕጋዊ ሞግዚቶች ነን ይላሉ። በ9 ዓመቷ ታዳጊ ሕፃን ምክንያት ልዩነት እንዴት ሊፈጠር ቻለ? እስከ 11 ሰዓት ድረስ ያስደመጥኳችሁ እየተነጋገርን አብረን እንቆያለን። የባለታሪክ ሶሊያና እዚህ ትገኛለች። ብሌንም እንደዚሁ አብራታለች። ከ10 ዓመት በላይ የዘለቀው ጓደኝነት አላችሁ እንደሰማሁት። ስለዚህ ሶሊያና ባለታሪክ ናት፣ የልጅ እናት ናት። ለጊዜው በሬዲዮ ስም ነው የምንጠቀመው። ብሌንም እንደዚሁ የሶሊያና ከ10 ዓመት በላይ ያለ የዘለቀ ወዳጅነት ጓደኝነት ያላት እህታችን ናት። ስለዚህ ሁለቱም ተጋግዘው ይሄ አሁን የተናገርነው ታሪክ አሁን የተናገርነው ጉዳይ በልጅሽ ምክንያት ነው እኛ ቢሮ የመጣሽው።
አዎ ልክ ነው።
በመጀመሪያ እንግዲህ ቢሮ ስትመጪ ከኔ ጋር ነው ያወራነው የተገናኘ ነውና ይሄ ነገር ተፈጠረ በህይወቴ። የ9 ዓመት ልጅ ናት። አሁን ታዳጊ ወጣት ናት። የ9 ዓመት ልጅ ናት። በዚህ ምክንያት ነው የመጣሁት ብለን ቁጭ ብለን ዘውትር ሰኞ ከ2 ሰዓት እስከ 6 ሰዓት ተኩል ድረስ ባለጉዳዮችን ያለ ቀጠሮ በምንቀበልበት ቀን ነው የመጣሽው። በዛ ሰዓት ቁጭ ብለን አውርተናል፣ ተነጋግረናል። ዛሬ እንግዲህ ይህንን ነገር ያንቺን ጉዳይ ያንቺን በህይወትሽ የገጠመሽን ችግር በልጅሽ ምክንያት የተፈጠረውን አለመግባባት ባንቺና በአሳዳጊዎቿ መካከል ያለው ልዩነት እንዴት ሊሆን ቻለ? እንደ ጋዜጠኛ እንደ ፕሮግራም አዘጋጅ አንቺንም በደንብ ለመስማት ጥረት አድርጌያለሁ። ከዛ ውጪ ደግሞ አሁን ልጅቷን ይችን ታዳጊ ህፃን እያሳደጓት የሚገኙ አሳዳጊዎች አሉ። እነሱንም እንደዚሁ በስልክ በጣም ለረጅም ሰዓት ቁጭ ብለን ለማውራት እድሉን አግኝተናል። እዚህ ስቱዲዮ እስከመገባበት ድረስ እያወራን ነበረ። የሚመለከታቸውንም የህግ አካላት ምን ይላሉ? ይህንን ፕሮግራም ስንሰራ አላማችን ሁለት ነው። የመጀመሪያው በአንቺና በአሳዳጊዋ መካከል ምንድነው የተፈጠረው? በወላጅ እናትና በአሳዳጊ መካከል የተፈጠረው ችግር ምንድነው? የቱ ጋር ነው የተላለፋችሁት? ምንድነው ያለው ነገር? ይሄ ችግር እንዴት ሊፈጠር ቻለ? ይህንን ችግር መፍታትና በዚህች ልጅ ምክንያት ያለውን ነገር ያለውን ችግር ማስተካከል ነው የመጀመሪያው ዓላማችን። ሁለተኛው የሚሰሙን አድማጮች ደግሞ አሉ። በጣም በርካታ አድማጮች አሉን እዚህ ኢትዮጵያና ከኢትዮጵያም ውጭ የሚሰሙን አድማጮች አሉ። ስለዚህ ምንድነው ማድረግ ያለባቸው? በተለይ ከዚህ ከጉዲፈቻም ሆነ ከሞግዚትነትም ስልጣን ጋር በተያያዘ በወላጆች ላይ እና በአሳዳጊዎች መካከል እንደዚህ በጣም ቀዝቃዛ ጦርነቶች ይደረጋሉና መጨረሻ ላይ አምጡ፣ አንሰጥም፣ እንያት፣ አታያትም የሚባሉ ውዝግቦች ብዙ ጊዜ ይፈጠራሉና እነዚህ ቀድሞ የነበረውን ወዳጅነት የሚያደፈርሱ ልዩነት የሚፈጥሩ ነገሮች ስለሆኑ አድማጮችን ማስተማር በተለይ በልጅና በአሳዳጊና በሞግዚትነት መካከል ላይ ያለውን ልዩነት በደንብ ተረድተው አድማጮች እንዲያውቁ ከችግሩ እንዲቆጠቡ ትምህርትም ለመስጠት ነው ይህንን ፕሮግራም የምናዘጋጀውና እንደ መግቢያ ልጄን ከትምህርት ቤት ነው የነጠቁኝ፣ አሁን ደግሞ እንዳላያት አጠገቧም እንዳልደርስ ተከልክያለሁ ነው ብለሽ ስቱዲዮ ቢሮም መተሽ በጣም ልብ በሚነካ መልኩ ጉዳይሽን ስታስረጂን የነበረው ይሄ ትክክል ነው?
ልክ ነው። በመጀመሪያ ይህን እድል ስላገኘው በእግዚአብሔር ስም አመሰግናለሁ ለእናንተም። እና ከመጀመሪያ ካሳዳጊዋ ጋር የነበረን ያው የቤተሰብ ትስስር ነው፣ ዝምድና የለንም። ግን አሳዳጊዋን ሳቃት ማለት ነው ያው በእናቴ በኩል ነው፣ ከእናቴ ጋር ነው። ያው እናቴ ከልጅነት አንተ ባደክበት ነው ዘመድ ነው ከተባለ ዘመድ ነው ብለን ነው ባደክበት ነው የምትጓዘውና በአጋጣሚ ያው ዘመድ ነው ብለን ነው ከልጅነት እኛ አብረን እንትን ያልነውና ትልቅ በሆንኩበትም ሰዓት ያው ከእናቴ ጋር ያላቸው contact ሌላ መንገድ ነው የነሱ መንገድ ማለት ነው። እኛም አብረን እዛ ሆነን ማለት ነውና በእንደዛ አይነት እያለ ያው እንደ ቤተሰብ ቅርርብም ሆኖ
ትንሽ ግልጽ እያደረግነው እንሂድ፣ ሰዎችም እንዲረዱ
ጥያቄዎችን። ቤተሰብ እናቴ ጋር ችግር አለ፣ ቤተሰብ ጋር ትንሽ የተሳሳተ መንገድ ነው እናቴ ጋር ያለው። የምትሄድበት መንገድ የሷና የአሳዳጊዋ የልጅ አሳዳጊ መንገድ የተለያየ እንትን ነው ማለት እንደዚህ ግልጽ ማድረግ ካለብኝ እናቴ ትንሽ ባዕድ አምልኮ አምላኪ ነች። በኋላ ትስስሩ በዛ ነው። እኛ ምንም አይነት ዝምድና የለንም። በዛ የተነሳ ያው እኛም ከእናቴ ስር አልወጣም። በእናቴ በመራችኝ ነው እንትን የምለው ለምን አሳዳጊ ነች። በዛ የተነሳ ያው ረጅም ጊዜ አውቃታለሁ።
እንሄዳለን። ከእናቴ ጋርም ከቤተሰቡም ይሄዳል። ረጅም ጊዜ አውቃታለሁ።
ዝምድና የላችሁም? ያው በየመሀሉ ጥያቄዎችን
ዝምድና የለንም በፍጹም።
ዝምድና የላችሁም። ግን ያው አሁን ልጅሽን እያሳደገች ያለችው ግለሰብ ከእናትሽ ጋር ትውውቅ ስለነበራት ከቤተሰብ ጋር ያለ ትውውቅ ነው ያላችሁ እንጂ
ከእናቴ ጋር ብቻ ነው ትውውቋ።
ከእናትሽ ጋር
ከእናቴ ጋር ነው። ከማንም ጋር ትውውቅ የላትም። እኔ ደግሞ ከአባቴ ይልቅ ወደ እናቴ ስለማደላ ያው እናቴ በምትሄድበት መንገድ ነው የምጓዘው። እና በአጋጣሚ ያው ረጅም ጊዜ እንደዛ እያልን አብረን እንትን ስንል እናቴም እስካሁን እዛው ነች ያለችው። ባዕድ አምልኮ አምላኪ ነች። እግዚአብሔር ብሎ ከዚህ ነገር ብትወጣ ደስ ይለኛል። ብዙ ህይወታችን የተናጋው፣ ትዳሯ ተናግቷል፣ እኛም ተበትነናል። ለዚህ ደረጃ የበቃሁት በእናቴ ነው። እና በአጋጣሚ ያው ሴትዮዋ ጋም በፊትም ባቃት እኔ ዱባይ እመላለሳለሁ። ዱባይም ነበር ኖር ያለው ከልጄ አባት ጋር ያው ልጄን የ5 ወር እርጉዝ ሆኜ ከዱባይ እመጣለሁ።
እስኪ እንደ ወደዛ ከመሄዳችን በፊት ምናልባት ይህንንም ፕሮግራም ስንሰራ የሚያደምጡንም ሰዎች ይሰሙናል እና አስተማሪነቱ ዘርፈ ብዙ ነው። ቅድም እንደነገርሽኝ ያው ከቤተሰብ ጋር ትንሽ ችግሮች ነበሩ እያልሽን ነውና አንቺ ምናልባት ወደ ስደት ወደ ዱባይም እንድትሄጂ መነሻ የሆነሽ ቤተሰብ አካባቢ ያለው ነገር አለመስማማት ነው።
አለመስማማት ነው። በቤተሰብ ያለው አለመስማማት ነው። ያው ወደ ዱባይ ሄድኩኝ። ከዛም ቆይቼ ያው እናትና አባቴ ጥሩ ግንኙነት የላቸውም፣ ጸብ ነበራቸው። ከዛም በኋላ ተለያይተዋል። እናቴ ለብቻ ነው የምትኖረው፣ አባቴ ለብቻ ነው የሚኖረው። እናቴንም ረዳው እኔ ነኝ እስከ መጨረሻው ሰዓት ድረስ ማለት ነው። እናቴን ስረዳ ያው ስመጣ እናቴ ጋር ነው የማርፈው። እናቴ ቤት ተከራይታ ነው የምትኖረው። ወደ ሲኤምሲ አብሬያት ነበር የምኖረው። መንስኤው መነሻው እርጉዝ ያው ሆዴ እየገፋ ሲመጣ እናቴ ያለችበት ቤት ጥሩ ቦታም ስላልነበረ፣ ጓደኛ የሆነ አሜሪካ ነች። ከሷ ጋር ሆነን ቦታ ስንፈልግ ቤትም ስንፈልግ አጣን። ይሄን ነገር
አንድ ጊዜ ሶሊያና ያው አቋርጥሻለሁና ጥያቄ ሲፈጠሩ፣ ምክንያቱም በተለያየ ቦታ ሆነው የሚያደምጡን አድማጮች በየመሃሉ ጥያቄ ይፈጠርባቸዋልና ያንን ጥያቄ እኔ ማንሳት የግድ ስለሚለኝ ነው ማቋርጥሽ። ዱባይ ሀገር ነው የምኖረው ብለሽኛል። ትንሽ በቤተሰብ መካከል ያለው ነገር ጥሩ ስላልሆነ ያው ወደ ለስራ በስራ ምክንያት ነው ወደ ዱባይ እንደሄድሽ እየነገርሽኝ ያለሽው። ከዛ የ5 ወር እርጉዝ ሆነሽ ነው ወደ ኢትዮጵያ የተመለስሽው። የመጣሽበት ምክንያት ምንድን ነው?
የመጣሁበት ምክንያት ልጄን ለመውለድ ነው የመጣሁት። ልጄን ለመውለድ ነው የመጣሁት። መጣሁኝ፣ እዚህ ሆንኩኝ። ያው በ5 ወሬ እስከ 9 ወር ድረስ እዚህ ነበርኩኝ፣ checkup እየተከታተልኩ። መጨረሻ ለእናቴ ምን ትላታለች፣ በኋላ ከሚቆጨኝ ቤትም እሷ አላገኘችም እና እኔ ጋር መታ ትውለድ ብላ ለእናቴ ነው የነገረቻት። እኔ ደግሞ ያው በሌላ አመለካከት አላየሁትም። ወይ ካለችኝማ እሺ ብዬ ያው እሷ ቤት እንደወልድ 9 ወር አልፎኛል። እሷ ቤት ሆኜ ያው checkup ኡንም እንትን እላለሁ፣ እሷ ቤት እወልዳለሁ።
ጥሩ፣ የ5 ወር ሆነሽ መጣሽ። የ5 ወር ሆነሽ ከመጣሽ በኋላ ቤት እየፈለግን ነው ብለሽኛል።
እናቴ ጋር ነው የምኖረው።
እናትሽ ጋር ነው
እስከ 9 ወር ድረስ እናቴ ቤት ነው የነበርኩት።
ጥሩ፣ እናትሽ ቤት ነበር የነበርሽው። እናትሽ ቤት ሆነሽ ግን የምወልድበትን ቤት እያፈላለኩ ነበር፣ ክራይ ቤት ለማግኘት የተሻለ ቤት እየፈለኩ ነው ብለሽኛል።
የተሻለ ቤት
በዚህ አንቺ መውለጃ 9 ወር አልፎሻል። ስለዚህ የምትወልጅበትን ቤት እያፈላለግሽ በነበረበት ጊዜ እናትሽ ጋር ነው ያለሽው፣ እናትሽ ጋር ነው ያረፍሽው።
እናቴ ጋር።
ከእናትሽ ጋር ትውውቅ ያላት አሁን የልጅሽ አሳዳጊ የሆነችው ግለሰብ እኔ ጋር ትውለድ የሚል ጥያቄ እናትሽን ጠየቀቻት።
አለች። አዎ፣ እናቴን ስጠይቃት አረ እናቴ ደግሞ ልጄ እንደዚህ እንደዚህ ብላለችና እዛ ሄደሽ ብትወልጂ ስትለኝ እንግዲያውስ እሺ ብዬ።
ለምን እሺ ያልሽ? አሁን እናትሽ አለች፣ እናትሽ ጋር ነው ያረፍሽው። እናትሽ ጋር መውለድ ያልቻልሽበት ምክንያትና የእናትሽ ጓደኛ ጋር ሄደሽ እንድትወልጂ ያደረገሽ ምክንያት ምንድን ነው?
መውለድ ያልቻልኩበት ምክንያት ያው በቦታው ባለመመቻቸት ነው፣ በምንም አይደለም። ያው ራሴን ወደ እሷም ብጓዝ ራሴን ችዬ ነው መውለጃዬን ሁሉ ነገር ማድረጊያዬን ችዬ ነው ወደዛ የተጓዝኩት፣ ባዶ እጄን አይደለም። እና ያው ምንም ክፋትም አስቤ አይደለም። ያው ክፋት የለውም በወቅቱ አላቅም። ወደዛ ተጓዝኩኝ፣ ወለድኩኝ። ሆስፒታል ነው የወለድኩት፣ በኦፕሬሽን የወለድኩት። ከዛ ያው እሷ ነበረች፣ እናቴም ነበረች። ከዛ በኋላ 2 ቀን ያው እዛ ሆስፒታል አደርኩኝ። ያው እኔ እስከምነቃ ልጅቷን ለእሷ ሰጥቷታል መሰለኝ። ረጅም ሰዓት ሳልቆይ አልቀርም ከኦፕሬሽን እና ያው ልጅቷን እንትን ትላለች። 2 ቀን አድሬ ወጣው። ስወጣ እሷ ቤት ነው የገባሁት። እሷ ቤት ገባሁኝ።
ያው እሷ ቤት ስገባ ኦፕሬሽን የተደረገ ነገር ያው ምግብ ምናምን አይወሰድም፣ ምንም ወስደው ነገር የለም። ያው ልጄን እንከባከባለሁ። የማደርገውን ነገር ለልጄ ራሴ ነኝ። እሷ 5 ሳንቲም ለኔ ያወጣችውም የምታወጣውም ነገር የለም። ከዛ በኋላ መኖሪያ ሊቃጠል 12 ቀን ቀረው። አንድ ወር በወለድኩ በአንድ ወሬ ማለት ነው። ሲቀረው ተነጋገርን። ያው እስክመጣ ነገሮቹ እስኪስተካከሉልኝ ደርሼ እስክመጣ አንቺ ጋር ይሆን ትሆንልኝ ብያልኳት እሺ አለች። የሚያስፈልገው ለልጅ አድርጌ ተነስቼ ሄድኩ።
እስኪ በዝርዝር እናውራ። አሁን መጣሽ፣ የእናትሽ ጓደኛ ቤት ያው ቤቱ አመቺ ስላልሆነ የእናትሽ ቤት ወደ እናትሽ ጓደኛ ጋር ሄድሽ። አሁን የልጅሽ አሳዳጊ ናት እቺ ግለሰብ። እዛ ሄደሽ ወለድሽ።
ወለድኩ።
ሆስፒታል ነው የወለድሽው። ያው ስትነቂ ከ2 ቀን በኋላ ነው ብለሽኛል። ወደዛ ሄደሻል፣ ወደ የእናትሽ ጓደኛ አሁን የልጅሽ አሳዳጊ ወደ ሆነችው ግለሰብ ቤት ገባሽ። ከገባሽ በኋላ ከወለድሽ ከአንድ ወር በኋላ እንግዲህ አንድ ወር በጣም ጨቅላ ህፃን ናት፣ አራስ ናት ልጅቷ። መኖሪያ ሊቃጠል ሆነ። ስለዚህ መመለስ ነበረብኝ እያልሽ ነው። ምንድነው የተነጋገራችሁት ነገር? ማለት አንቺና የእናትሽ ጓደኛ አሁን ልጅሽን እያሳደገች ያለችው ግለሰብ በምን ጉዳይ ላይ ተነጋግራችሁ ምን ተማምናችሁ ነው የአንድ ወር አራስ ህፃን ጥለሽ ወደ ዱባይ ልትሄጂ የቻልሽበት ምክንያት? ማለት ምንድነው የተነጋገራችሁት? እኔ የሄድኩበት ምክንያት ሊቃጠል ነው ብለሽኛል እና የግድ መመለስ አለብኝ ብለሽኛል። የሄድሽበት ምክንያት እሱ ነው። ግን በልጅቷ ጉዳይ ላይ በወለድሻት ልጅ ጉዳይ ላይ ምን ምን ነገሮችን ተነጋግራችኋል? በምን ጉዳዮች ላይ ተማምናችኋል? አንቺ ልጅሽን እንድታሳድግ ነው፣ ጉዲፈቻ ነው፣ ህጋዊ የሆነ የሞግዚትነት ስልጣን እንዲሰጣት ፈልገሽ ነው? በምን በምን ጉዳዮች ላይ በዝርዝር ተነጋግራችሁ ነው የአንድ ወር ህፃን ልጅ አምነሽስ እንዴት ነው ጥለሽ ልትሄጂ የቻልሽው? እናትሽ እያለች ሌሎች ቤተሰቦች እያሉ ማለት ነው። ጥያቄ ነው አይደል? ትክክል ነው።
ልክ ነው፣ ልክ ነው። እናቴ ጋር ያልተውኩበት ምክንያት ያው እናቴ ስራ ትሰራለች፣ ሰራተኛ ነች። እቤት ውስጥ እናቴንም ጠይቂያት ነበረ። ያው ባይመችም እናቴ ያው ስራሽን ጥለሽ ልጄን አሳድጊ ብያት ነው የሚደረገውን ነገር እኔ አደርጋለሁ፣ እምረዳትም እኔ ስለሆንኩኝ ማለት ነው። እናቴ ስራዬን አልተውም ማለች። ያው እሷ ጋር ሴትዮዋ አሳዳጊዋ ቤት ትቀመጣለች ማለት ሳይሆን ቤት ሰራተኞች አሏት። እኔ ሞግዚት ቀጥሬ ያለው እዛ ቤት እና ትንሽ ከዛ ተመልካች ይኖራታል ብዬ ነው እዛ የተውኩት። ሲቀጥል ደግሞ አሳዳጊዋ ጋር የሰጧት ሰጠችኝ ነው የምትለው እሷ፣ ተሰጥቼ ነው ህጋዊ ወረቀት አለኝ ነው የምትለው። እሷ ጋር ደርሼ እስከምመጣ ያዥልኝ ነው ያልኳት። ደርሼ ወረቀቴን አስተካክዬ እስክመጣ ያዥልኝ፣ የሚደረገውን ነገር አደርጋለሁ ብዬ ለልጄ ጓደኞቼም አሉ፣ ብዙ ነገር አለ ምልክበትም ገንዘብም ኤክስፕረሶችም አሉ እቃ ምልክበት ካርጎም አይቀረኝም። ለልጄ እስክመጣ በአንድ አመቷ ነው የመጣሁት። ልደቷ ራሱ
እዚህ ተመልሰሽ ከመምጣትሽ በፊት አሁን እኔ የፈለኩት ወደዛ እንመጣለን። ከሄድሽ በኋላ ምንድን ነው ለልጅሽ ያደረግሽው፣ ከልጅሽ ጋር ያለሽ ግንኙነት ምን ነበረ የሚለውን ነገር እንመጣለን። ግን ለመውለድ መጣሽ፣ ወለድሽ ልጅሽን። የእናትሽ ጓደኛ ዛሬ ልጅሽን እያሳደገች ያለችው ግለሰብ ቤት ልጅሽን የአንድ ወር ህፃን ወረቀቴን አስተካክላለሁ በሚል በቂ ምክንያት ላንቺ በቂ የሆነ ምክንያት ነው የአንድ ወር ህፃን ልጅ ነው አስቀምጠሽ ወደ ዱባይ ተመልሰሽ ሄድሽው። የኔ ጥያቄ የአንድ ወር ህፃን ልጅ አስቀምጠሽ ስትሄጂ አስገዳጅ ነገሮች እንዳሉ ሆኖ መመለስሽ አስገዳጅ ነገር ሆኖ ግን በምን ጉዳይ ላይ ነው በዝርዝር ተነጋግራችሁ ተማምናችሁ እችን ህፃን ልጅ አምነሽ ለእናትሽ አልሰጠሽም፣ ግን ለዚህ ግለሰብ አምነሽ ሰጥተሽ ለመመለስ ያስቻለሽ በምን ጉዳዮች ላይ በጋራ ብትስማሙ ነው የኔ ጥያቄ። ዛሬ ችግሩ የተነሳው ባንቺና በአሳዳጊዋ መካከል ስለሆነ
እኔና እሷ የተማመን ነው ያው እኔና እሷ የተነጋገር ነው ሂጂ ሰርተሽ ነይ ልጅሽን አሳድጋለሁ ስትመጪ እሰጥሻለሁ ብላኝ ነው። ማለት እንደ በጉዲፈቻም አልሰጠኋትም እንድትወስድም አልሰጠኋትም። ደርሼ እስክመጣ ያዥልኝ አልኳት። ተነጋገር እሺ ብላኝ ነው የሄድኩት። ወረቀቴ እንዳይበላሽ ተነስቼ ሄድኩኝ። ያንንም ሳደርግ ያው ለልጄ የሚፈለገውን ነገር እያደረግኩ ነው። ከወተት ከፓምፐርስ ከሁሉም አቅም በእጇ እምልከው በዛን ሰዓት እምልከው የአቅሜን ብያታለሁ። እኔ እንደ አቅሜ ነው የምኖረው። ሰው እንደ ራሱ ነው፣ እንደ ጎረቤት አይኖርም። የአቅሜን ለልጄ አደርጋለሁ። ለልጄም አይደለም ለነሱም ሳደርግ ኖሬያለሁ። እና ያንን ብዬ ነው እሷ ዛሬ እንደምትለው ተሰጥቼ ነው እንትን ህጋዊ ነኝ የምትለው ነገር አለ። ሰጥቻት አይደለም እስክመጣ ያዥልኝ ያልኳት፣ በዛ ተስማምተን ሄድን።
ሄድሽ?
ሄድኩ።
ጥሩ። እሺ፣ ከሄድሽ በኋላ ያለውን ነገር ንገሪኝ።
ከሄድኩ በኋላ በየወሩ እልካለሁ። ለልጅቷ የሚያስፈልገውን ነገር በካርጎም እልካለሁ፣ ኤክስፕረስም እልካለሁ። ያው ማስረጃው አለ። ገንዘብም እልካለሁ። ጓደኛዬም አለች፣ እሷም ትሰጣታለች። እናቴ ነች በየወሩ እየሄደች ገንዘብ በእጇ የምትሰጣት። ይሄ የማደርገው ነገር ነው። አንድ አመት ሲሆናት ለልደቷ ስላልደረስኩኝ ከመምጣቴ በፊት ያው ልደቷን አከበረች። ተመልሼም እኔ ስሄድ ድጋሜ የልጄ ልደት ተከበረ። ከዛ በኋላ በየወሩ በሁለት ወሩ መመላለስ ጀመርኩ።
ለመጀመሪያ ጊዜ ከሄድሽ በኋላ የአንድ ወር ህጻን ልጅ አስቀምጠሽ ወደ ዱባይ ከተመለስሽ በኋላ በምን ያህል ጊዜ በኋላ ነው ከምን ያህል ጊዜ በኋላ ነው ተመልሰሽ የመጣሽው?
ከአንድ አመት በኋላ። ከዛ በኋላ ዱባይ መኖሪያ ያለኝ እንጂ ዱባይ አልተቀመጥኩም። ከዛ በኋላ ያው አዋቶኝ አይደለም፣ ግዴታ ለልጄ ስለሆነ ንግድ መመላለስ ጀመርኩ። እመላለሳለሁ። ከዛ ወደ 4 አመቷ ነው ምናምን ሲሆን ጠየቅኳት። ቤትም ስጠይቅ እሷም አሉ በሷ side የሚያስፈራሩኝ፣ ልጅሽ ትሞትብሻለች፣ ልጅሽ የሆነ ነገር ትሆንብሻለች። ሁሌ የልጅነት ጥያቄ ሳመጣ ልጅቷ ወደ እኔ ነው የምትቀርበው። የልጅነት ጥያቄ ሳመጣ በሷ ወገን ያሉት ልጅሽ እንደዚህ ትሞታለች፣ ልጅሽ እንደዚህ ትሆናለች፣ ማስፈራራቱ ነበረ እዛ ጋር።
ስለዚህ አሁን እያልሽኝ ያለሽው እኮ እቺ ልጅ ከወለድሻት በኋላ እዛው ቤት ነው ያደገችው ነው እያልሽኝ ያለሽው?
እዛው ቤት ነው የነበረችው። እኔም እዛው ቤት ነው ስኖር የነበረው።
አንቺም ስትመላለሽ እዚሁ ነው የምታርፊው?
እሷ እዛው ቤት ነው አብሬ ስኖር የነበረው።
ለምንድን ነው ይሄንን የመረጥሽው? ማለት አሁን መጀመሪያ ቤት ለመከራየት በቂም ጊዜ ስላልነበረሽ ነው እዛ ቤት የአራስነት ጊዜሽን እንድታሳልፊ የሆነው። አሁን ግን ልጅቷ የ4 ዓመት ልጅ ሆና አሁን እንኳን ካቆምንበት ብንነሳ የ4 ዓመት ልጅም ሆና አንቺም ስትመጪ እዛ ቤት ታርፊያለሽ፣ ልጅሽም እዛው ነው እያደገች ያለችው። ለምንድን ነው እዛ ቤት እንድትሆን ፍቃድሽ የሆነው? አንቺ ፈቅደሽ ነው ወደሽ ነው እዛ ቤት እየኖረች ያለችው ልጅሽ?
ወድጄ አይደለም ለመሰለ እዛ ወድጄ አይደለም። እኔ አመጣጤ ያው ቀስ ብዬ ከነሱ ጋርም ከሷ ጋር መጣላት አልፈለኩም። እኔ ልጄን ባነሳው ቁጥር ጥሩ አመለካከት የላትም። ሁሌ ከሷ ጋር ድርድር ነው የምንቀመጠው። ልጄን ቀስ ብላ ወዳ ፈቅዳ እንድትሰጠኝ ነው እዛ ቤት መመላለስ ያለሁት እንጂ ወጥቼ ተከራይቼ መኖር አቅቶኝ አይደለም፣ ወይም እናቴ ጋር መሆን አቅቶኝ አይደለም። ምንም ቢሆን መቼም ያው ባለሁበት ሰዓት እናቴ ቤተሰቤ ጋር ብገባ ደስተኛ ነኝ። ሲቀጥል በወቅቱ እሷን ማስቀየም አልፈለኩም። ወዳ ፈቅዳ ትሰጠኛለች ብዬ ነው ልጄን እሷ ጋር ስመላለስ ወደ 8 አመት እሷ ቤት ነው ስመላለስ የነበረው። በወርም በ15 ቀንም በሁለት ወርም ስመላለስ እሷ ቤት ነው እና እስከዛም ድረስ ያው በህግም አስጠይቂያታለሁ። በኋላ ተታረቁ ተብሎ ያው ሄጄ እንትን እንድል ነግረዋታል። እናት ናት፣ አንቺም እንዳሳደግሻት እሷ መብት አላት ተብላ ቅዳሜና እሑድ ልጄን አዝናናለሁ፣ ከትምህርት ቤት አወጣታለሁ። እንደዛ እያደረኩ በምመጣበት ሰዓት እሷ ጋር እንትን በማርፍበት ሰዓት እንደዛ አደርጋት ነው።
መቼ በምትመጪበት ሰዓት ነው የምታደርጊው? ሶሊያና፣ አንድ ጥያቄ ልጠይቅሽ። እንደው አቅሙ ካለሽ፣ ልጅሽን የማሳደግ አቅሙ ካለሽ፣ ሙሉ አቅም ስንል ብዙ ነገር ይጠይቃል ልጅን ለማሳደግና ይሄ ነገር ካለ ልጅሽን ለምንድን ነው ከዛ ቤት ይዘሽ ወጥተሽ በራስሽ ማሳደግ ያልቻልሽበት የፈራሽው ነገር ምንድን ነው?
የፈራሁት ምንም ነገር የለም። እንደነገርኩ ያው በሰላማዊ መንገድ ልጄ እንድታስረክበኝ ፈልጌ ነው።
ማለት ሰላማዊ መልክ እኔ ያልገባኝ እሱ ነው።
ፈቃደኛ አይደለችም ለመስጠት። ምንም ጊዜ ስለ ልጅቷ ስደራደር ፈቃደኛ አይደለችም ለመስጠት።
ምንድን ነው የምታነሳው ምክንያት?
በቃ 7 አመት ይሙላት፣ እናትነትሽን እንኳን እንድታውቅ የማደርገው 7 አመት እንዲሞላት ሲሞላት ነው። እኔ ደግሞ ለምንድን ነው 7 አመት ልጄ እያየችኝ ማንነቴን እናትነቱን ባታቅ መቼም በጣም ነው የምትቀርበኝ በጣም እና ሁሉን ነገር እያወቀች እየረዳው እያሳደግኩ እያስተማርኩ 7 አመት ትሙላት ብለሽ የምትይው ፍላጎትሽና መንስኤሽ ምንድን ነው? እኔ እንግዲህ እሷ ያሰበችውን ነገር እኔ አላሰብኩም።
እዛ ቤት በምትመላለሽበት ጊዜ ትሄጃለሽ፣ ትመጫለሽ። በተደጋጋሚ ወደ ዱባይ እንደምትመላለሽ ንግዶችንም እንደጀመርሽ አንዳንድ ወረቀቶችም ለኔ ሰጥተሽኛል፣ አይቻቸዋለሁ። መተሽ እዛ ቤት ነው የምታርፊው። ልጅሽ አለች እዛ ቤት እያደገች ነው። ለልጅ የሚያስፈልገውን ነገር እያደረኩ ነው ብለሻል። ግን እናቷ አንቺ እንደሆንሽ አልተነገራትም ነው እያልሻለሽ? አንቺም እንደ እናት አይደለም ስትመጪ ልጅሽን አቅፈሽ ስመሽ
እየተፈራራ ነው የምንቀራረበው። ልክ ልጅቷ እኔን ስትቀርበኝ ስትመጣባት ትሸሻለች። እና ይሄን ነገር ልጄ ትሸሸኛለች።
ማን ነው የሚሸሸው? አንቺ ለምንድን ነው ልጅሽ የምትሸሽሽ?
ልክ እሷ ስትመጣ በቃ ደንግጣ ትሸሻለች። እና አሳዳጊዋ እና ቤት ውስጥ ሰራተኞች አሉ።
አሳዳጊዋ ስትመጣ ነው።
አንድ ሰራተኛ አለቻት በልጅነት አምጥታ እዛ ያሳደገቻት። ልጅቷ የምትመክራት በጣም መጥፎ መጥፎ ነገር ነው ለልጄ ማለት ነው። ያም ሆኖ እስኪ ዛሬም ነገም እመልሳታለሁ ብዬ ያው ከዛ ቤት እንትን አላልኩም። ከልጄ ጋር ያለኝ ቅርርብ እና ለምንድን ነው ከዛ በኋላ ጥያቄ እየሰፋ መጣ።
እኔ ከልጄ ጋር ያለኝ ቅርርብ የምትዩ ነገር ነው በደንብ ግልጽ ያልሆነልኝ። ማለት አንቺ ነሽ የወለድሽው፣ ይሄንን እዛ ቤት የአንቺ ልጅ መሆኗን አሳዳጊሽም ታውቃለች፣ ይሄንን የሚያውቁ ሰዎችም አሉ። ነገር ግን በምትመላለሽበት ከዱባይ ወደ ኢትዮጵያ፣ ከኢትዮጵያ ወደ ዱባይ በንግድም ልጅሽንም ለማየት በምትመጭበት ጊዜና የምታርፊውም እዛው ልጅሽ የምታድግበት ቤት ነው የምታርፊው። እዛው እያረፍሽ ልጅሽን እያገኘሻት ግን እናትሽ አንቺ እናቷ እንደሆንሽ ለልጅሽ ለምንድን ነው ያልተነገራት? ለምንድን ነው የእናትነት ፍቅር ልትሰጪ ያልቻልሽው? ምክንያቱም ገንዘብ ብቻ ልጅን አያስተዳድርም አይደል? አሁን ለልጅሽ ለትምህርት ቤት ልትከፊ ትችያለሽ። አንዳንድ ወረቀቶችን ሰተሽኛል፣ ለትምህርት ቤት የከፈልሽውን ገንዘብ ልትልኪላት ትችያለሽ። ልዩ ልዩ ለልጅሽ የሚያስፈልገውን እቃ ልትልኪ ትችያለሽ። ግን እናት ማለት ይሄ ነው ወይ? ለእናትነት ይሄ በቂ ነገር ነው ወይ? አጠገቧ ሆነሽ ልጅሽ ማግኘት ያለባትን ፍቅር እንዳትሰጫት ገደብ ያደረገብሽ፣ ገደብ የጣለብሽ ነገር ምንድን ነው? ይሄ ብቻ አይደለም፣ እናት መሆንሽን ራሱ እናት መሆንሽን ከ7 ዓመት በኋላ ነው ልታውቅ የሚገባት የተባለው ለምንድን ነው? አንቺስ እንደ እናት ለምንድን ነው ደፍረሽ እናትሽ ነኝ ያላልሻት ለልጅቷ? አጠገቧ ሆነሽ ስትመጣ በስስት ያቀፍሻት የሳምሻት ከጎኗ ከሆንሽ ለምንድን ነው እናት መሆንሽን ልጅሽ እንዳታውቅ የተደረገበት ምክንያት ምንድን ነው?
ልጅ እናት መሆኔ እንዳታውቅ የተደረገበት ምክንያት አሉ። በሷ ወገኖችም ልክ ይሄን ጥያቄ ሳነሳ የሚያስፈራሩኝ ነገር አለ። እኔ እግዚአብሔር ይመስገን፣ እግዚአብሔር ካለ ምንም ነገር ምንም እኔ ልሆን አልችልም።
ምንድን ነው የሚያስፈራሩት?
የሚያስፈራሩት ነገር ልጅሽ ትሞታለች። ለምን ያለችበት ቦታ በእምነት ነው። ልጅሽ ትሞትብሻለች፣ ልጅሽ እንደዚህ ትሆናለች እና ልጅሽ አንድ ነገር ከምትሆን፣ ቤተሰባችሁ አንድ ነገር ከሚሆን ልጅሽ እሷ ማለት በፍቅር እሷ እንትን ብላ ልጅሽን 7 ዓመት ይሙላት ብላለች። 7 ዓመት ሲሞላት ልጅሽን አንስታ ትሰጣለች። እስከዛው ድረስ ግን የምንም ነገር እንትን አትበይ። ለምን ቤት ውስጥ እንደዚህ አይነት ያው አምልኮ አለ ብያለሁ። ያ ነገር ስላለ ልጅሽ አንድ ነገር ከምትሆንብሽ ሲሉኝ እፈራና እውነት
ልጅሽ ለምንድን ነው የምትሞትብሽ? ለምን ልጅሽ ለምንድን ነው አንድ ነገር
አምልኮ እነሱ የሚሉት እንግዲህ አምልኮ ስላለ ያው በሰይጣን መንገድ ልጅሽ ትሞትብሻለች እንደዚህ እያሉ ነው ሲያስፈራሩኝ የነበረው። ከዛም በኋላ ስለ ተነስቼ እኔ ገዳምም ሄጃለሁ። ከዛ በኋላ ነው መልስ።
አንቺን ፈርተሻል ይሄንን ነገር ማለት?
መጀመሪያ አላወኩም፣ አልገባኝም። በሚያስፈራሩኝ ፈርቻለሁ። ለምን መንገዱ ነገሩ አልገባኝም። በኋላ ላይ ግን እኔ ከእሷ ጋር ማለት ሰራተኛዋ መታ ስሜ አልኳት፣ የሰው ልጅ ሞት ነው የሚፈራው፣ ሞት ያስፈራል። እኔ ግን አልኳት ከእንግዲህ በኋላ ሞትም አልፈራም፣ በልጄ መጣ አልደራደርም ብያታለሁ። እና እሷ ለምን መሰረት ስትለኝ በልጄ መጣ ከዚህ በኋላ ሞትም ቢሆን አልደራደርም እና ልጄን ትስጠኝ። ለምን ገንዘብ መስጠት ብቻ ሳይሆን እኔ አትርፎኝ አይደለም ከዱባይ አዲስ አበባ የምመላለሰው ለልጄ ብዬ ነው። ከዛሬ ነገ ትሰጠኛለች ብዬ ነው። ልጅቷ እኔንም ስለኔ ምን ታውቃለች። ከየት መጣሽ ብትላት በወቅቱ በነበረው ሰዓት እኔ ከዱባይ ነው የመጣሁት ትላለች። ያው ያላት bag እንትኗን ታውቃለች።
ማን ነው ከዱባይ መጣ የሚለው?
ህፃኗ ልጅ።
ህፃኗ መቼ ከዱባይ መጣች?
ያው እኔ ስመላለስ ታውቃለች። እና በዚህ አይሮፕላን ነው የመጣሁት ከዱባይ ነው የመጣሁት ትላለች። መንፈሱ አላት እስከዚህ ድረስ። ያው በኋላ በምትሰብካት ነገር በምትነግራት ነገር ነው እንዲህ አይነት ነገር ውስጥ የገባችው። ከዛ በኋላም ልጄን ያው ቅዳሜና እሑድ አመጣታለሁ ብያለሁ። በማመጣት ሰዓትም ስመልሳት ልጅቷ እኮ ተበላሸች፣ ሁለት ቤት ለምዳ አባቴ ጋር ነበርኩኝ። በኋላ ወላጅ አባቴ ጋር እንትን አልኩኝና ሁለተኛም አገባሁኝ። አባቴ ጋርም ያው እመላለሳለሁ፣ ሱቁንም እየሰራው ነው እና አረ አባዬ አልኩት፣ እንዴ አባቴ እንዴት አድርገህ ነው እኛን ያሳደግነን? ባለጌ አድርገህ ነው እንደ እኛን ያሳደግከን? ልጅቷ ተበላሸች እያለች ትላለች። እና እንዴት ነው ስለው ልጄ ዝም በይ አባቴ ዝም በይ ልጄ ነው የሚለኝ።
ቆይ እዚህ ጋር አንቺ መተሽ አባትሽ ጋር በምታርፊበት ጊዜ ልጅሽን ከአሳዳጊዋ ቤት እያመጣሽ አርብ እያመጣሽ ቅዳሜ ሰኞ ወደ መመለስ
ለምን አርብ ቅዳሜ ወስዳታለሁ፣ እሁድ ማታ መልሳታለሁ።
ለትምህርቷ ማለት ነው።
ለትምህርቷ ሳመጣትም በኮንትራት ነው፣ ስመልሳትም በኮንትራት ነው። ቤተሰቤ እንድታውቅ
ከአሳዳጊዋ ጋር ተስማምታችሁ ነው ይሄንን ያደረጋችሁ?
አዎ፣ ይሄንንም ህግ ጋር ሄደን ነው አድርጊ ተብላ ነው ይሄንን ማድረግ የጀመረችው። ለምን እናት ነች። አንቺም ባሳዳጊነትሽ እሷም በወላጅነቷ የወላጅነት ግዴቷ ነው።
ጥሩ፣ እንግዲህ እያንዳንዱ ነገር በዝርዝር እየተመለከትን እንመጣለን። ምናልባት ከስቱዲዮ ከመግባታችንም በፊት የልጅሽ አሳዳጊ ጋር ደውያለሁኝ፣ ረጅም ሰዓት አውርተናል። እሷም ያለውን ነገር ከመጀመሪያ ጀምሮ በስልክ ልታስረዳን ፍቃደኛ ናት። ከገባች በስልክ እናወራለን። ነገር ግን የምታነሳቸው በጣም በርካታ ጥያቄዎች አሉ። አንቺ እንደምትዩ እየነገርሽንም እንዳለሽው ያልነገርሽንም ሌሎች ተጨማሪ በቂ ማስረጃዎችን እንዳሳዳጊ የምታነሳቸው ነገሮች አሉ። የትኛው ነው ትክክል? የትኛው ነው እውነት? ከዚህ በኋላስ ባንቺና በልጅሽ መካከል፣ ባንቺና ባሳዳጊዋ መካከል ያለው ነገር ምን መሆን አለበት? በደንብ በዝርዝር እያየን እንመጣለን። እጄ ላይ በጣም በርካታ ወረቀቶች አሉ አንቺ የሰጠሽኝ። የመጀመሪያው ወረቀት ግን የሚለው ምንድን ነው? ከዚህ የፍርድ ቤት ውሳኔ ነው። የፍርድ ቤት ውሳኔ ነው። ይሄ የፍርድ ቤት ውሳኔ የልጅሽ አሳዳጊ ህጋዊ የሞግዚትነት ስልጣን እንደተሰጣችሁ የሚገልጽ የፍርድ ቤት ውሳኔ ነው። የአሳዳጊነት የሞግዚትነት ስልጣን ነው ይሄ የፍርድ ቤት ወረቀት የሚናገረውና ይሄስ እንዴት ሊሆን ቻለ? ልጅሽ እንዴት ነው የሞግዚትነት ስልጣን ለሌላ ሰው በፍርድ ቤት ሊሰጣት የቻለው? አሁንስ ያለው የልጅሽ ሁኔታ ምን ይመስላል? ልጅሽ በአንቺና በአሳዳጊዋ መካከል ወደዛ ወደዚህ እያለች የደረሰባት ችግር ምንድን ነው? በጥልቀት ይህንን ነገር እየተነጋገርን እየዳሰስን መፍትሄ ለማድረግ ብዙ ውይይቶችን እናደርጋለን። እስከ 11 ሰዓት ድረስ አድማጮቻችን ከኛ ጋር ሁኑ፣ የትም እንዳትሄዱ። ብዙ እስከ 11 ሰዓት ድረስ ያሉትን መልእክቶች ወደ እናንተ እያደረስን የዚችን ልጅ የህፃኗን ጉዳይ እያደረስናችሁ እንቆያለን። እናት ልጄን ከትምህርት ቤት ነው የተነጠቅኩት ትላለች። አሁን ደግሞ እንዳላያት አጠገቧም እንዳልደርስ ተከልክያለሁ ነው የምትለው። አሳዳጊዎቿ ደግሞ የአንድ ወር አራስ ተንከባክበን ያሳደግን ህጋዊ ሞግዚቶች ነን ይላሉ። በ9 ዓመቷ ታዳጊ ህፃን ምክንያት ልዩነት እንዴት ሊፈጠር ቻለ? ከእናንተ ከአድማጮቻችን ጋር ሆነን ጉዳዩን እንፈትሻለን። በ9 ዓመቷ ታዳጊ ህፃን ምክንያት ልዩነት እንዴት ሊፈጠር ቻለ? የሚመለከታቸውን ሰዎች በሙሉ በስልክ ለማስገባትና ጉዳዩ ላይ እንዲነጋገሩ እንዲወያዩበት ለማድረግ ጥረት እናደርጋለን። አሳዳጊንም እንደዚሁ ሌሎች የሚመለከታቸውን በዚህ ዙሪያ ያሉ ሰዎች ይህንን ችግር ለመፍታት ጥረት ሲያደርጉ የነበሩ ሰዎችንም እንደዚሁ በስልክ እያስገባን ችግሩን ለመቅረፍ ችግሩን ለመፍታት እንደዚሁም እቺ ታዳጊ ህፃን በነጻነት ማደግ የምትችልበትን መንገድ ለማመቻቸት ጥረት እናደርጋለን። እዚህ ስቱዲዮ ሶሊያና ትገኛለች። የልጅ እናት ናት፣ ባለታሪክ ናት። ልጄን ተነጠቅኩኝ፣ ልጄን ማግኘት እፈልጋለሁ እያለች ነው እዚህ ስቱዲዮ ተገኝታ። ብሌንም እንደዚሁ ከ10 ዓመት በላይ ከሶሊያና ጋር ጓደኝነት አላቸው። እንግዲህ በሬዲዮ ስም ነው ሁለቱንም እየጠራን የምንገኘው። መልእክት ከመሄዱ በፊት ልጅሽን ለማግኘት በጣም ትመላለሽ እንደነበር ነው እየነገርሽኝ ያለሽው። ማለት ስራም ነበረ እንዳጋጣሚ የጀመርሻቸውም ፍቃድ የሚያወጣሽባቸው ስራዎች ነበሩ።
ልክ ነው።
እነዛን ስራዎችንም እየሰራሽ እንደገና ደግሞ ትዳርም መስርተሻል እቺ ልጅ ከተወለደች በኋላ። ስለዚህ ስትመጪ አባትሽ ቤት ነው ማረፍ የጀመርሽው እና ልጅሽን መውሰድ ጀመርሽ። ልጅሽን መውሰድ በምትጀምሪበት ሰዓት ችግሮች እየተፈጠሩ መጡ። በስልክም ነግረውኛል። ከአሳዳጊ ጋር በጣም ረጅም ሰዓት አውርተናል። እነሱም እያሉን ያሉት እዚህ ጋር ነው። ልጅቷን እናት ነኝ ብላ በምትወስድበት ጊዜ ነው ልዩነቶች፣ ችግሮች እየተፈጠሩ የመጡት። እስኪ አንቺ አባትሽ ቤት አርፈሽ ልጅሽን ቅዳሜ ወስደሽ እሁድ ማታ በምትመልሽበት ጊዜ ባንቺና ባሳዳጊ በወላጅ እናት አንቺ ነሽ፣ አሳዳጊዎቿ ደግሞ አሉ። በእነሱ መካከል ምንድነው እየተፈጠረ የነበረው ችግር? በእናንተ መካከል ምንድነው የተፈጠረው? ልጅቷ ላይ ሲያሳደራችሁት ጫና እስከምን ድረስ ነው?
ምን አለ መሰለህ፣ ከዛ በኋላ በእኔና በእሷ ያለው እንትን መጀመሪያ ነገሩ ሲጀምር ጠየቀችኝ። ልጄን ለ adoption ለውጭ ሀገር ዜጋ ታውቀዋለች ሰውየውን፣ ሰውየው እኔ አላውቀውም እና ስሙ የአባቷ ስም በሱ እንዲሆን በሰውየው ስም ፈረንሳያዊ ነው እንደዛ ነው። የእናቷ ስም ደግሞ በእኔ ጠራና ልጅሽ የዛ ሀገር ፓስፖርት እንድታገኝ የልጅሽን ስም ላስቀይር አለችኝ። ያው ነገሩ እየተጋጋለ የመጣው አንድም በዛ ነው። ለምን እናቷ አለሁኝ አባቷም አለ ማለት ያው ትንሽ ተራርቀናል እንጂ እና እንዴት ነው እንደዚህ ብለሽ የምትይኝ? ለምን እዚህ ጋር አንድ ነገር አለ። እሷ ውጪ ኖራለች። ልጇን የወለደችው ከሌላ ሀገር ዜጋ ነው። ዛሬ ልጇ እዚህ ሀገር ነች ያለችው፣ አግብታለች። እና እሷ በውጭ ሀገር ሄዳ ልጇን እዛ ከሌላ ሀገር ዜጋ ወልዳ የዛ ሀገር ፓስፖርት ለልጇ አላሰጠቻትም። ለምንድን ነው የኔ ልጅ የሌላ ሀገር ዜግነት እንድታገኝ የፈለገችበት ምክንያት?
ምን አለችሽ አንቺ? ለምን የአባቷ ስም በሌላ ሰው ተቀይሮ እናት ደግሞ አሳዳጊ ሆና ልጅሽ የሌላ ሀገር ዜጋ እንድትሆን የሌላ ሀገር ፓስፖርት እንድታገኝ ለምን ፈለግሽ ብለሽ ስትጠይቂያት አሳዳጊዋን ምንድን ነው ያለችሽ?
ለእሷ ይሄ ጥሩ እድል ነው አለችኝ። ጥሩ እድል ነው ስትለኝ አንደኛ እናት ነኝ፣ ለምን እያለሁም እያራራቀችኝ ነው አይደለም? የእናት ስም ተቀይሮ የአባት ስም ተቀይሮ ልጄ ከሀገር ወጥታ ማለት ነው። ለምን እያለሁም እያራራቀችኝ ነው። ያንን ስለተመለከትኩኝ የአባቷንም ስም አትቀይርም የኔንም ስም አትቀይርም። ሲጀመር ልጄን ተስዬ ነው ወለድኳት። አብረን ቁልቢ ይዘናት ሄደናል። አብረን ነው ይዘናት ሄድ ነው እና ቁልቢ በደንብ አናግሬያታለሁ። ልጄን የአባቷን ስም አትቀይሪም፣ ልጄም ከዚህ ሀገር አትወጣም። ለምን ልጄ ስትፈጠር በራሷ እድል ነው የተፈጠረችው እንጂ እዚህ ጋር የሌላ ሀገር ፓስፖርት እንድታገኝ አድርጌ አይደለም ልጄን የፈጠርኳት። ሲቀጥል የራሷ መንገድ አለ ያለፈችበት። ዛሬ እኔ ልጄ ስታድግ ዛሬ ልጄን ለመንጠቅ ለሌላ ሀገር ዜጋ ለመስጠት ምንድነው ያስፈልጋት ለሷ? ያን እኔና እሷ በጣም አጣልቶናል፣ አከራክሮናል። የመጀመሪያ መንስኤው እሱ ነው።
የችግሩ መንስኤ ባንቺና በልጅሽ አሳዳጊ መካከል የተፈጠረው ግጭት መንስኤው ይሄ ነው የምትይው አንቺ?
መጀመሪያ መንስኤው ይሄ ነው።
የዛን ጊዜ
Adoption ለሌላ ሰው ልስጥ ብላ ስትለኝ በህይወት እያለሁ እየረዳው እያሳደግኩኝ እየተመላለስኩኝ ለምንድን ነው ብዬ ስላት የልጅሽን እድል ለምን ትዘጊያለሽ? ለማላቀው ሰውዬ አባት ስትሰጥ እሷን ብትሆን የምታደርገውን ድርጊት ስላየው በምን አምኜ ነው የእናት ስም ተቀይሮ የአባት ስም ተቀይሮ ነገ ጠዋት ልጄ የማላገኝበት አገር እንድትሄድ የማደርገው?
የዛን ጊዜ ልጅሽ ማን ጋር ነበረች?
እሷ ጋር ነበረች። ከዛ በኋላ ነው በቃ ልጄንም እንትን ማለት የጀመርኩት። ወደ ህግ የሄድኩት።
አንቺ የት ነበር የምትኖሪው? እዚህ ነበር፣ እዚህ ሀገር ነበር የምትኖሪው?
እመላለሳለሁ በወርም በሁለት ወርም።
ስትመጪ ነው ይሄንን ነገር የምትሰሚው?
አዎ፣ እዛ እያለሁ በስልክ ነገረችኝ። ስመጣ ነገረችኝ ቁጭ አርጋ። አልተስማማውም። ያው ያመጣጤም ቁልቢ የምንሄድበት ሰዓት ነበረ። ተያይዘን ሄደን እዛ ቁጭ አርጌ ነገርኳት። ልጄን ለሌላ ሀገር ሰው ዜጋ በዛም ስም አትጠራም፣ ባንቺም ስም አትጠራም፣ ስሟም አይቀየርም። እንደውም ልጄን ስጠይቃት የነበረው ስጪኝ ነው ምላት። ልጄን እናቷን ትወቅ ስጪኝ፣ ሁሉን ነገር እንደማደርግላት ታውቃለች። እቃ ሳመጣ ልክ እሷ እንደገዛች አርጋ ነው የምትሰጣት። ምንም ነገር እኔ እንትን እንዳልኩ አርጋ አይደለም የምትሰጣት። ያ ራሱ ያስከፋኛል። ከነገ ዛሬ የሰው ልጅ ሁሌ በጸብ አይደለም መለያየት ያለበት። በፍቅር ስለፈለኩ ከነገ ዛሬ አሳልፋ ትሰጠኛለች ብዬ በብዙ ነገር ተደራደርኳት። እዛ ጋር ደግሞ ልጄን ሳሳድግ ልጄን ብቻ አይደለም ገንዘብ ብቻ አይደለም መስዋዕት ሆኛለሁ። ብዙ ነገር አጥፍቻለሁ። ለልጄ ሳደርግ እዛ መስዋዕት የማደርገው የማጠፋው ነገር አለ። ዝም ብዬ አይደለም። ያም ማስረጃ አለኝ። ትምህርት ቤት የምከፍለው እኔ ነኝ፣ ቀለብ እኔ ነኝ፣ ልብሷን የማለብሰው እኔ ነኝ፣ ሁሉ ነገር የማደርገው እኔ ነኝ። ያንን አድርጌ ልጅቷ ነው ይዛ ብትከለክለኝ ያ ከባድ ነገር ነው። ሴትዮ ሁሉን ነገር አድርጋ ልጄ ነች ሞግዚትነት እንትን ብያለሁ ብላ ብትል ሀቅ አላት። ግን ጊዜንም እድሜንም ሁሉን ነገሬን መስዋዕት አድርጌ ነው ልጄን ስፈልጋት የነበርኩት ይሄን ያህል ጊዜ ማለት ነው።
አንቺ የምትይው ልጄን ከትምህርት ቤት ነው የተነጠቁት ነው የምትይው አንቺ። ነገር ግን ከአሳዳጊዋ ጋር ከዚች ህፃን አሳዳጊ ጋር በስልክ በጣም ረጅም ሰዓት አውርተናል። እሷ እየነገረችኝ ያለችው እኔ ለሌላ ሰው ከምትሰጥ የገዛ የእናቷ እህት ደውላ ለሰው ሰጣታለሁ ስትል ነው ልጅቷን የወሰድኳት። ልጅቷን የወሰድኩበት ምክንያት ደግሞ እናቷ ቤተሰቧ ባሉበት እናትየው ራሱ አንቺ ባለሽበት የአንቺ ቤተሰቦች ባሉበት ደግሜ አልጠይቃትም፣ ስለ ልጄ ጉዳይ አላነሳም ብላ ቃል ገብታ ነው እኔ ልጅቷን የወሰድኳት እንጂ ዝም ብዬ ከትምህርት ቤት ስትሄድ ነጥቄ አይደለም የወሰድኳት። ለዚህም በቂ ባጠገቤ ያሉ በዙሪያ ያሉ በቂ ማስረጃዎች አሉኝ ነው እያለች ያለችው። እስኪ አንድ ጥያቄ ላንሳ። እቺ ልጅ አሳዳጊዋ ነው እያደገች የነበረው፣ አሳዳጊዋ ጋር ነበረች ስታድግ የነበረው። እንዴት ነው ከአሳዳጊዋ ጋር አንቺ ቤት ተከራይተሽ ልትወስጃት የቻልሽው? በምን ተስማምታችሁ ነው?
የወሰድሻት? ከዛ በኋላ እንዴት ተመልሳ ወደ አሳዳጊዋ እጅ ልትገባ ቻለች? ይህንን ልትነግሪኝ ትችያለሽ?
በመጀመሪያ ደረጃ አዎ፣ አይደለም።
የሚነገረውስ ትክክል ነው?
የሚነገረው ትክክል አይደለም። መጀመሪያ ደረጃ ያው ነግሬያለሁ፣ ህግ ጋር ሄጄ ነበር ብያለሁ። ቅዳሜና እሁድ ያው ግዴታ ነው አውጣታለሁ። እንደዛ እያደርኩኝ በማመላልስበት ሰዓት ልጅቷ ባለገኝ ስትለኝ እኔ ለአባቴ አባቴ እንደዚህ አድርገህ ነው እንዲያሳደግከን እንዴት እንደዚህ ይባላል ብዬ በዛው ልጄን አስቀረው። ልጄን አስቀርቼ ያው ትዳር ይዣለሁ ብያለሁ። ከዛ የተከራየሁት ቤት አለ ታውቃለች። ተከራይቼ ሞግዚት አለኝ፣ ህፃንም ልጅ አለችኝ። ልጄ ከክረምት ላይ ነው የመጣችው። ያው እንትኑ ስላለፋት ግማሽ ሴሚስተር ላይ ሌላ ትምህርት ቤት አስገባት። በዛ እንትን ነው ልጅቷን ሰጥቻት አይደለም። አሁንም የምለው ልጄን እንዴት ነው እኔ እንዴት አድርጌ ይሄን ሁላ መስዋዕት ከፍዬ እንዴት ነው ልጄን የምሰጣት? ልጄን ሰጥቻት አይደለም እላታለሁ። ምንጊዜም ጥያቄ እኔ ልጄን ሰጥቻት አይደለም።
እሺ፣ አንድ ጥያቄ ደግሞ ላንሳ። እሺ፣ ጨርሻ።
ሲቀጥል ምን አለ መሰለህ፣ ከትምህርት ቤት በምትማርበት ትምህርት ቤት ነው ጠዋት የሚያደርሳት አለ፣ ከሰዓት ሹፌር አላት። ከፍዬ ነው ማስተምራት። በወር 500 ብር ከፍላለሁ። ያቅሜን ነው። እዛ በ term 3665 ብር ነው ምናምን ነው የምከፍለው። አልቤተል የሚባል ትምህርት ቤት ነው የምትማረው። እዛም የምከፍለው እኔ ነኝ፣ እዚህም የምከፍለው እኔ ነኝ። አደራ ብዬ ሲሄድ አለች አንድ ጓደኛ ያለች የቤቷ አከራይ ለኔ እናቴም ነች፣ በጣም መልካም ሰው ነች። ጓደኛ ያለች ሞግዚት አለ፣ እህት ያለች ታናሼ አደራ ብዬ ነው የሄድኩት። ያ ደግሞ ከእህት ወዲያ ለማንም አደራ አይሰጥም። የሄድኩበት ምክንያት ያው በየ2 አመቱ ነው ወረቀቴን የማስተካክለው። ወረቀቴን ላስተካክል አደራ ብዬ ለእህቴ ያው አከራይ እናቴ ማለት ነች፣ ለሷም አደራ ብዬ ሄድኩኝ። በሄድኩኝ በ15 ቀን ውስጥ ነው ብዙ ነገር ተፈጥሮ የሰማሁት። እዛም ጥሩ ሁኔታ ላይ አልነበርኩም። ታመምኩኝ። ትንሽ ቆይቼ ወረቀቴን አስተካክዬ ስመጣ ልጄ የለችም። ስራዬም ተቃወሰ። ብዙ ነገር አጣሁኝ።
እስኪ ጥያቄዎችን እናንሳ። አንደኛው ከአሳዳጊሽ ጋር ሳትግባቡ ስለቀራችሁ ነው እንጂ ተነጋግራችሁ አይደለም ልጅቷ አንቺ ጋር የቀረችው። ልጅቷ ወደዛ ወደዚህ ስትል አዎ
ተነጋግረን አይደለም። ሳንግባባ ስንቀር አባባሏ ስላናደደኝ ለምን
እየተበላሸች ነው ልጅቷ፣ ሁለት ቤት እየለመደች ነው።
አዎ፣ ለምን መሰለ እናቷ ነኝ እኔ። እኔ ልጄ እንድትበላሽብኝ አልፈልግም። ልጄ በመጥፎ ጎዳና እንድትሄድብኝ አልፈልግም። እንደውም እኔ ተቃውሞ ያለኝ አስተዳደጓ ጥሩ አስተዳደግ አይደለም እሷ ጋር። ለምን ልጅ ማደግ ያለበት በፍቅር ነው እንጂ በጥቅም አይደለም። እሷ ልጅን የምታሳድገው በጥቅም ነው። ምን አለች? እኔን ለገንዘብ አሳዳጊዋን ደግሞ ለፍቅር ብላ ነው ለሷ ያለችው። በአጋጣሚ ከቅርብ ወዳጄ ነው የሰማሁትና እኔ ልጅ በፍቅር ነው ማደግ ያለበት። ለምን ልጅ ቆሎ ቆርጡም አያድርም። እኔ በእንትኔ ነው በአቅሜ ነው። እሷ እዛ ጋር ብዙ ረዳት ሊኖራት ይችላል። ዝም ብላም አይደለም የምትንቀሳቀሰው። ያ ስላለ መቼም ጊዜ ልጄን በአቅሜ ነው የማሳድገው፣ በችሎታዬ ነው። እዛ ጋር የምከፍለው እኔ ነኝ፣ እዚህ ጋር የምከፍለው እኔ ነኝ። ተበላሸች እንዳትል ስትሄድ በእንትን ነው መወስዳት፣ ስመልሳትም በኮንትራት ስትሄድ 300 ስትመጣ 300 ኮንትራት እየከፈልኩ ነው። ለዛም ማስረጃ አለኝ። ሲቀጥል ያው ማስረጃ አሉኝ ምናምን የምትለው ሁሉም የራሷ ግሩፖች ናቸው። እኔም ከዛ ውስጥ ማንንም የማውቀው ሰው የለም።
እሺ ልጅሽ ጥሩ፣ ልጅሽ ከትምህርት ቤት ስለመወሰዷ አንቺ እዚህ ሀገር የለሽም፣ ይሄን የሰማሽው ከሰው ነው።
ቤተሰብ ስላልሆነ። የለውም። ከጓደኛዬ።
በምን ያህል እርግጠኛ ትሆኛለሽ? ማለት ልጅሽ ከትምህርት ቤት ስለመወሰዷ አንቺ የሄድሽው ወደ ተመልሰሽ ወደ ወረቀት ለማስተካከል ወደ ዱባይ ስትመለሺ ለገዛ እህትሽ ነው አደራ ሰጥተሽ የሄድሽው።
አደራ የሰጠሁት።
ለእህትሽ ብቻ ሳይሆን ለአከራይሽም ጭምር ነው። አከራይ እናቴ ናት ብለሽኛል። በጣም ትተማመናላችሁ።
እናቴ ናት። በጣም።
ስለዚህ ቤት ተከራይተሽ ሁለት ልጆች ነው፣ እቺ ልጅ ብቻ ሳይሆን ወንድም ነው እህት፣ ሁለት እህትማማቾች አንድ ላይ አስቀምጠሽ ለእህትሽ አደራ ሰጥተሽ አከራይሽንም እንደዚሁ አደራ ብለሽ ነው ተመልሰሽ ሄድሽው።
ሴት ልጅ።
ታዲያ እቺ ልጅ የመጀመሪያ ልጅሽ ወደ አሳዳጊዋ ቤት የተመለሰችው ከትምህርት ቤት ነው የወሰዷት እንጂ ህጋዊ በሆነ መልኩ አይደለም ወደ አሳዳጊዋ ቤት ተመልሳ የሄደችው።
አይደለም።
ይህንን በምን ልታውቂ ቻልሽ ነው የኔ ጥያቄ።
አይደለም። እንዴት መሰለ፣ የዛን ሰዓት አከራይ ጋር ደወልኩኝ፣ እናቴ ማለት ናት። እሷ ጋር ስደውል መሰረት ደንግጣ ነው ልጅቷን ጉድ አረገችኝ እህትሽ ጉድ አረገችኝ ስትለኝ ምንድን ነው ስል እንደዚህ እንደዚህ እህቴ ጋር ስደውል ያው እህቴም እንዳለችኝ ወስጄ ሰጧት። ሌላ እንትን ያለው ሌላም እሷም አለች እና ወስጄ ሰጧት። እንዴ ገና በሄድኩኝ በ15 ቀኔ ነው። ምን ሆነሽ ነው ስላት፣ አይ እኔ ገንዘብ የምልከው ለእናቴ ለምላት ነው፣ ለአከራዬ ማለት ነው። የጎደለውን ነገር የምትሞላው እሷ ነች። ለምን እህቴን ሙሉ ለሙሉ አልተማመንም፣ ተማምኜም አይደለም የሰጠኋት ማለት ያው እንድታይልኝ ነው። በእህትነቱም ያው አደራ ነገሩን ታውቃለች እዛ ጋር ያለውን ነገርና እሷም አለች በተጨማሪ አደራ ብዬ ነው የሄድኩት። ለምን እህት ማለት ከምንም በላይ።
እህትሽ ለምንድን ነው ልጅቷን ያንቺን ልጅ ለአሳዳጊ የመለሰችበት ምክንያት ምን ነው?
አላወኩም። ሲቀጥል ከትምህርት ቤት ብዙ ነገር ታረግ በስልክ ታገናኛችኋለች አሉ። እኔ ልጄን እንደውም እንድትራራቅ አልፈልግም። ስልክ እንኳን አናግሪ ስላት አይ ብላ ነው የምትለኝ። ለምን በእንደዛ ሁኔታ እንዳራርቃትም አልፈልግም። ለምን ስትል የልጄን ስሜት መጉዳት ስለማልፈልግ።
ከአሳዳጊዋ ጋር ነው እንድትራራቅ ያልፈለግሽው?
እንድትራራቅ ለምን ስሜቷ መጉዳት አልፈልግም። ስለዚህ ስልክ ማናገር ትፈልጊያለሽ ታናግሪያለሽ ስላት አይ ነው የምትለኝ። እሷ አለች አጠገቤና ያንን እንትን አላልኩም፣ አልተጫንኳትም ልጄና እኔ ሲሄድ ብዙ ነገር ነው የተፈጠረው። እህቴ ነች አንስታ ሰጠቻት። ከትምህርት ቤት ነው ጧት ጧት ያው የሚያደርሳት ሰው አለ ብያለሁ። የዛን ቀን ለሚያደርሳት ሰው አለ ለምን ብላ ስጠይቃት አይ እኔ ነኝ የማደርሳት ብላ ይዛት ሄደች። በዛው ቀረች ተባለ። ደንግጣ ነው እሷ በስልክ ረጅም ሰዓት አወራኋት፣ ነገረችኝ። ያው እሷም አለች። ነገሩ በጣም ለኔ ያስደነግጣል።
እስኪ ወደ አንቺ ጓደኛ ወደ ብሌን ልመለስ። ጓደኛዋ ነሽ። ትንሽ ማይኳን ወደ አንቺ ጋር አስጠጊው። ትተዋወቃላችሁ በጣም ለረጅም ጊዜ ከ10 ዓመት በላይ ትተዋወቃላችሁ። እቺ ልጅ አሳዳጊዋ ጋር ነበር እስከ ተወሰነ ዓመት ላይ ስትኖር የነበረው። የሶሊያና ልጅ አሳዳጊዋ ጋር ነው የምትኖረው። ግን አሳዳጊዋ ጋር እየኖረች እያለ በመካከላቸው በእናትና በአሳዳጊ መካከል አለመግባባቶች ተፈጠሩ። ከአሳዳጊዋ ጋር ወሰደቻትና ቤት ተከራይታ ነው እንግዲህ አስቀምጣት ወደ ዱባይ ተመልሳ ሄደችው። ወደ ዱባይ ተመልሳ ከሄደች በኋላ ነው በ15 ቀኔ ነው እቺ ልጅ ተመልሳ ወደ አሳዳጊዎቿ ቤት የሄደችው። ይሄ እንዲሆን እኔ ፈቃደኛ አይደለሁም። የሄደችው ደግሞ ከትምህርት ቤት ነው እንጂ በፍቃድ አይደለም ነው እያለች ያለችው። እዚህ ላይ የምታውቂውን ነገር ትነግሪኛለሽ። እስኪ አሳዳጊን በስልክ እናስገባ ይመስለኛል። አብዲ አገናኝቶኛል። ጤና ይስጥልኝ።
Hello።
ጤና ይስጥልኝ።
አብሮ ይስጥልን።
እንደምን ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን።
ቅድም በጣም ለረጅም ሰዓት በስልክ ስናወራ ነበር በተደጋጋሚ። አሁንም ፍቃደኛ ሆነሽ በስልክ ስለገባሽ እጅግ በጣም አመሰግናለሁኝ።
ምንም አይደለም።
በአንቺ አሳዳጊ ነሽ የዚች ህፃን። እዚህ ደግሞ በሬዲዮ ስም ነው እያወራን የምንገኘው። ሶሊያና እናት ናት፣ ብሌን ደግሞ የእሷ ጓደኛ ናት። እዚህ ስቱዲዮ ይገኛሉ። አንቺ ደግሞ ህጋዊ አሳዳጊ ነሽ። ህጋዊ አሳዳጊ የምልበት ምክንያት እዚህ እጄ ላይ ወረቀት አለ፣ ማለት በፍርድ ቤት የተረጋገጠ ምንድን ነው የሚለው እሱን ከማንበብ ነው የምጀምረው። ከፍርድ ቤት ያገኘሽ ወረቀት በቀን 14 07 2008 ዓመተ ምህረት ይላል። በ14 ሰባተኛ ወር 2008 ዓመተ ምህረት ላይ የተሰጠሽ የፍርድ ቤት ማረጋገጫ ሰነድ ነው። ስሙን እየዘለልኩ አነበዋለሁ። አመልካች መጋቢት 13 ቀን 2008 ዓመተ ምህረት በቃለ መሐላ አስደግፈውና አረጋግጠው ባቀረቡት አቤቱታ በፊደል ሀ የተጠቀሰችውን ልጅ እናት ወይዘሮ ዳሽ በውጭ ሀገር ነው የምትኖረው። የህፃኗ ወላጅ አባት ደግሞ የት እንዳሉ አይታወቅም። ስለዚህ አመልካች በፊደል ሀ ለተሰጣቸው ልጅ ሞግዚት መሆኔ ተረጋግጦ ማስረጃ ይሰጠኝ በማለት ጠይቀዋል ይላል ወረቀቱ። ፍርድ ቤቱም አመልካች አቤቱታ በቃለ መሐላ ተረጋግጦ የቀረበ መሆኑን ስለተገነዘበ አመልካች ዳሽ፣ የእርሶ ስም እዚህ ጋር አለ፣ በፊደል ሀ የተጠቀሰችው እቺ ታዳጊ የ9 የዓመት ልጅ ናት። አሁን ያኔ 7 ዓመቷ ነው። ለተጠቀሰችው ልጅ ሞግዚት መሆናቸው በተሻሻለው የቤተሰብ ሕግ ቁጥር 213 ህዝባር 92 አንቀጽ 26 ህዝባር 1 መሰረት አውቆላቸዋል የሚል ደብዳቤ የውሳኔ ግልባጭ ለማስረጃነት ይሰጥ፣ መዝገቡ ተዘግቷል፣ ወደ ፍርድ ቤት ይመለስ የሚል ወረቀት እጃችሁ ላይ አለ። አንቺም እጅ አለ፣ እኔም እጅ አለ፣ ወላጅ እናትም እጅ አለ። ከዚህ ነው የምንነሳው። እቺን ልጅ እርሶ ጋር አሳዳጊ እንዲሆኑ እርሶ ጋር የመጣችበት ምክንያት እዚህ እናት ያለችው ከትምህርት ቤት ነው፣ ልጄን ያለኔ እውቅና ነው የተወሰደችው ነው እያለች ያለችው። አንቺ ደግሞ ከታች ጀምሮ ልጅቷ የአንድ ወር ሕፃን ሆና ጀምሮ ልጅቷን አውቃታለሁ፣ እቺ ልጅ እየተንከባከብኩ አሳድጌያለሁ፣ ምንድነው ጥፋቴ እያልሽ ነው። እንደው የምታውቂውን ከዚች ልጅ ጋር በተያያዘ የምታውቂውን ነገር እንድታስረጂን ነው ስልክ ላይ እንድትገቢ የፈቀድነው። መቀጠል ትችያለሽ።
እሺ፣ ልጅቷ በመጀመሪያ ደረጃ ልጅቷ እናትየው ስታረግዝ እኔ ጋር ነው የመጣችው። ስትወለድም እኔው ጋር ሆና ነው የተወለደችው። ከተወለደችም በኋላ አንድ ወር ሳይሆናት ነው እናትየው ጥላት ሄደችው። ልትሄድ ስትል ደግሞ ያው ችግር እንዳለባት፣ ማስቀመጫ እንደሌላት፣ ልጅቷ የምታርግበት ቦታ እንደሌላት ስትነግረኝ ለመነችኝ እንዳስቀምጥላት እንዳሳድጋት ልጅቷን ማለት ነው። እኔ በሰዓቱ ፈቃደኛ አልነበርኩኝም። ታውቃለች፣ ፈቃደኛ አልሆንኩም። አንደኛ እኔ ልጅ አለኝ፣ ልጅ የምፈልግበት ሰዓት ላይም አይደለሁኝም። እኔ መሀን አይደለሁም፣ ልጅ አለኝ፣ የራሴ ልጅ። ሳላስበው ነው የተጠየቅኩት። ከዛ በኋላ አይ እኔ አሁን ለማሳደግ አላሰብኩትም፣ የማሳደግ እንትኑ የለኝም፣ ስለዚህ አልችልም ስላት አለቀሰች፣ ተንበርክካ ለመነች። አሁን የምታወራው ወሬና በፊት የነበረው አንድ አይደለም የኔ ወንድም።
እሺ።
አንደኛ ነገር ደግሞ እኔና እሷ የተገናኘ ነው በእምነት አይደለም። እኔ አንድ አምላክን የማምን ሰው ነኝ። የምታወራው አሁን ስም እያጠፋች ነው ያለችው ልጅ እሷ፣ ስሜን እያበላሸችው ነው አየር ላይ ያለችው።
ጥሩ።
ስለዚህ እኔ በአምላክ ነው እንጂ የማመልከው ቤቴን መታየት ይችላል፣ ህይወቴን መታየት ይችላል። እኔ ለፍቼ የምኖር ሰው ነኝ፣ ሰራተኛ ነኝ። ስለ እናቴና ስለ እናቷ ህይወት የማውቀው ነገር የለም።
እኛም ልጅቷ ላይ ብቻ መሰረት አድርገን ጉዳያችን እሱ ስለሆነ አልፈነዋል።
አዎ አይደለም። አሁን በእምነቱ የተነሳ እንደዚህ አስፈራርተውኝ ምናምን እኔ ምንም የማውቀው ነገር የለም። የኔ ወንድም እምነት የሚባል ነገር በውደት በመዋደድ አለን በቤተሰብነትና በመተዋወቃችን እና በጥሩነት ነው ያደረኩት።
እሺ መቀጠል ትችያለሽ እባክሽ። ጥሩ።
አሁን የምታወራው ወሬ አዎ
ልጅቷ የተወለደችው ይቅርታ ጥያቄ ላነሳ ነው። ልጅቷ የተወለደችው አንቺ ቤት ነው።
እኔ ቤት ነው የተወለደችው።
ያደገችውም የአንድ ወር አራስ ሆና በጣም ስለምትግባቡ ወላጅ እናትና አንቺ
በመጀመሪያ ደረጃ ወልዳትም እኔ ራሴ ነበርኩ እስከምትሄድም የተንከባከብኳት። ማጥበው እኔ ነኝ፣ ማደርጋት እኔ ነኝ። እስከምትሄድም እኔ እጅ ላይ ናት ልጅቷ። በኋላ ደግሞ ማድረጊያ አጣሁኝ። በቃ ብላ አይ ብዬ ስላት ደግሞ ለማላውቀው ሰው በቃ ሰጥቻ ትሄዳለህ ብላ ስትል አሳዘነችኝ ልጅቷ። እና ቤተሰብ አማክሬ ከዛ በኋላ በቃ እንውሰድና እናሳድጋት ብዬ አለኝ ጥሩነት ወይም በልጅቷ ፍቅር የተነሳ ወሰድኳት። አሳዘነችኝ ልጅቷ። ሌላ ቦታ ሄዳ ብትሞት ምን ይሰማኛል? የኔ ወንድም ያንን አስቤ ወሰድኩኝ።
ቅድም በስልክ ስናወራ አንድ ጊዜ በስልክ ስናወራ ቅድም በጣም ልጅቷን ወደ አንቺ ጋር ከማምጣትሽ በፊት ከእናቷም ጋርና ከእህቶቿ ከሚመለከታቸው ሰዎች ጋር ተነጋግረን ህጋዊ በሆነ መልኩ ነው የወሰድኩት ነው እያልሽኝ ያለሽው።
አዎ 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 ይኸውልህ በትክክል አሁን ይኸውልህ ልጅቷ እያደገች እያለች አሁን የምትለው እረዳለሁኝ በወር 300 3000 ምናምን ከፍላለሁ ምናምን የምትለው አንዳንድ ወረቀት አምልጦት ካለ ወይም ለሰው የምትልከው ነገር ካለ አላውቅም።
እሱን ንገሪኝ እስኪ።
በተረፈ ግን እኔ ልጅቷን ይሄንን አርጌ ይሄንን አርጌ ብዬ ያሳደግኳት ልጅ አይደለችም። እኔ እንደ ልጅ ያሳደግኳት ልጄ ናት። ተመካክረን የምልህ ያልኩ ልጅቷ መጣች፣ አደገች እስከ 7 አመት ማለት ከአንድ አመት በኋላ መጣች፣ ሄዳ ማለት ነው። ሄዳ ተመልሳ መጣች። ከዛ ስትመጣ እንደገና ይሄ እንትኑ ይጮሃል ስለሚያስተጋባ ማውራት አልቻልኩም።
ጥሩ እሺ፣ እኔ እየተሰማኝ ነው።
ይቅርታ።
አሁን ተቀንሷል። እሺ እባክሽ ንገሪኝ አሁን።
አዎ ስለዚህ አሁን ይኸውልህ ልጅቷን ሄዳ በአንድ አመቷ መጣሁ የምትለው መታለች።
እሺ።
አዎ መጣች፣ ተመልሳ ሄደች። ከዛ በኋላ ከ2 አመት በኋላ ነው ምናምን መጣች። ከዛ በኋላ እንደገና ድጋሚ ልጅቷ ሙሉ ለሙሉ እኔ ነኝ ያሳደግኳት፣ እኔ ጋር ነው ያለችው። የእኔ ኃላፊነት ነው ያለባት እንጂ እኔ ረዳውኝ እንዳወጣውኝ ተንገላታው የእነሱ ቀለብ እሱ ሁሉ እንግዲህ ወይም የያዘችው ማስረጃ ነው ምን እንደሆነ ወይ በማስረጃው ወይም ደግሞ በምስክርም ሆነ ወይም በምንም ደግሞ ትጠይቀኛለን። ምንም አይደለም። ግን ስለ ልጅቷ አንድና አንድ አሁን እስከ 7 አመት አሳደግኩኝ። ልክ 7 አመት ላይ ምን አለችኝ? እየወሰድኩ ማሳየት አለብኝ አለች። አሁን እንዳለችው ማለት በመጀመሪያ ደረጃ እኔ ልጅቷን ያለችኝ ልክ ልትሄድ ስትል እኔ ትጎጀኛለሽ፣ ቴመት ትጎጀኛለሽ፣ ልጅቷን ማሳደግ ያለ የምፈልገው ካሳደግኩኝ እንደ ልጄ ነው። ስለዚህ ስርዓት ኖሯት እንድታድግ ነው የምፈልገው። ስለዚህ ስታድግ እንደ ልጄ አንድ ልጅ አለች እንደ ልጄ ማደግ እንድታድግልኝ ነው የምፈልገው ብዬ ስላት አሁን እንደ ልጅሽ አሳድጊያት በኋላ እንዳትጎጂኝ። ይቅርታ በጣም በጣም ይቅርታ በኋላ እንዳትጎጂኝ ብዬ ስል አሁን አይ እኔ ልጅቷ ፈልጋ እናቴ ብላ እስካልመጣች ድረስ ላልጠይቅሽ ብላ እናቷ አለች፣ ቤተሰብ በተሰበሰበበት ቦታ ቃል ገብታ ነው የሰጠችኝ በመጀመሪያ ደረጃ ልጅቷን።
ጥሩ ችግር የለም። እሺ። እሺ።
ከዛም በኋላ እኔ ይሄንን አምጪ፣ ይሄንን እርጂ፣ ይሄንን አርጊ ብያት ያሳደግኳት ልጅ አይደለችም። እንደ ልጄ ነው ያሳደግኳት ልጅቷን ማለት ነው። አሁን ልጅቷ ካደገች በኋላ እሷ ስታያት አድጋ ለማንም ሰው ታሳዝናለች። ልጅቷ ስታይ ስታያት በቃ አማረቻት ማለት ነው። የዛን ሰዓት እየወሰድኩ ላሳየ ለቤተሰብ አለች።
እሺ።
አይ እንደ እኔና አንቺ የተነጋገርነው ለቤተሰብ እየወሰድሽ እያሳየሽ እንትን እያልሽ ሳይሆን የተነጋገርነው እንደ ልጅ አሳድጋለሁ ብዬ ነው። ይሄ ነው ጸባችን ብዬ ነው እሺ ተባብለን ተማምነን የወሰድኳት። አሁን እየወሰድሽ እያሳደግሽ እያደረች ከመጣ ሌላ ጸባይ ትይዝብኛለች ልጅቷ። ይህንን ያልኩት ሁለት ቤት አትሁን ነው። አሁንም ለልጅቷ ጥሩነት ነው።
ስለዚህ እዚህ ጋር አንድ ጥያቄ ላንሳ። አንቺ እንዳሳዳጊ ልጅቷ የምታሳድጊያት ልጅ እናቷን እንዳታይ ሳይሆን የከለከልኩት እያልሽኝ ያለሽው
በጭራሽ እናቷ ራሷ መጀመሪያውኑ እኔ ቤት ነው የምታርፈው። መጀመሪያውኑ ከድሮም ጀምሮ የምትሄድበት ቦታ የለም። ዱባይ ሄደች፣ የምትሰራውን ስራ ሰራች፣ ስትመለስ እኔ ቤት ነው የምታርፈው። የኔ ወንድም እኔ ጋር ነው የምታርፈው።
ስለዚህ በአንቺና በእናቷ መካከል ምንም አይነት ጠብ የለም። ልጅቷ ወደ ሌላ ቦታ መሄዷን ነው አንቺ ሁለት ቤት እንዳትለምድ ሄዳ አትደር እያልሽ ያለሽው።
ሁለት ቤት አይሁን፣ መጥፎ ጠባይ ትይዛለች። ካዝናናሻት አዝናንተሻት መልሻት፣ አታሳድሪ ነው። ሌላ አማርኛ የለውም።
ጥሩ፣ ወደሚቀጥለው ጥያቄ ልለፍ። ቅድም በመግቢያ ላይ ያነበብኩትን ህጋዊ የሞግዚትነት ስልጣን በምን አይነት መልኩ ነው እናት እዚህ ወላጅ እናት እኔ ይህንን ነገር እውቅና አልሰጠሁትም አላውቅም ነው እያለች ያለችውና ወላጅ እናት በማታውቅበት ሁኔታ እቺ ልጅ ከማን ነው የተረከብሽው? አንደኛ ጥያቄ ነው። ሁለተኛ የሞግዚትነት ስልጣንስ እንዴት ነው ልታገኝ የቻልሽበት ምክንያት? እንደውችን እባክሽ።
አዎ እሺ። ምክንያቱ እንዴት መሰለ፣ ይኸውልህ አሁን በዛ ጸብ ነበር አልኩ አይደለም? ልክ በስንት ዓመት ከዛሬ 2 ዓመት በፊት ሐምሌ ነሐሴ ወር ላይ በ2008 ሐምሌ ነሐሴ ላይ ይዛት ሄደች። ይዛት ሄደችና አሁንም ላሳይ ይችልም አታሳድሪያ ስላት አይ አላሳድርም ብላ ይዛት ሄደች። በዛው አስቀረቻት። የዛን ጊዜ 7 ዓመት ልጅ ናት። በዛ ወሰደቻት፣ አስቀረቻት። ብለምን በቤተሰብ ባስጠይቅ እባክሽን ብል ይቅርና ማሳየት በስልክ አስደውላ እንኳን አላነጋገረችንም። 7 ዓመት አንድ ቀን ያልተለየዋትን ልጅ ይዛት ወስዳ አስቀረቻት በዛው።
እሺ።
ከዛ በኋላ በቃ እኔ አስለመንኩኝ፣ ምን አልኩኝ፣ አልቻልኩኝም። በቃ ተውኳት። ምንም ማድረግ አልቻልኩም። ቤተሰብ ለቤተሰብ አልተቻለችም፣ ተውኳት። እሷን በቃ ተውኩኝ። መኖር እያለ እየኖርኩኝ እያለሁኝ አሁን እህቷ አለች ካናዳ ሀገር ትባላለች። እንደገና እህቷ አለች እዚህ ሀገር ትባላለች። እንደገና ሶስተኛ እህቷ አለች ትባላለች። እሺ አሁን ያቺ ካናዳ ያለችው እህቷ ደወለችልኝና እቺ ትቼዋለሁ አልኩ፣ ነገሩን ሁሉ ትቼዋለሁ፣ ለእግዚአብሔር ሰጥቼ ቁጭ አልኩኝ። በቃ ምንም ማድረግ አልቻልኩኝም።
እሺ።
ያለችበትን ከተተቻትን ቦታ አላውቅም፣ ሄጄ ማየት አልቻልኩኝም። ምን ውስጥ እንዳለች ላውቅ አልቻልኩኝም። በቃ አሁን መጨረሻ ላይ ደወለችልኝና ታውቂያለሽ አለችኝ፣ የቤት ስሜ እንደዛ ነው። አሁንም ስም ጠራሁበት ጠራሁበት፣ ይቅርታ ግን በጣም ይቅርታ።
ጥሩ። እሺ ቀጥይ። እሺ እባክሽ ቀጥይ። እሺ።
ከዛ አሁን እባክህ እንትን አለችኝ፣ ደወለች፣ እባክሽን ልጅቷ በጣም ተጎሳቁላለች፣ ልጅሽ የድሮ ልጅ አይደለችም፣ ተበላሽታለች፣ ተጎሳቁላለች እና ለምን አታያትም አለችኝ። እንዴት አድርጌ ነው የማያት? ከየት ላምጣና ልያት? እንዴት አድርጌ ነው ማየት የምችለው ይህችን ልጅ ስላት፣ አይ ልጅቷ በቃ ምንም ጥቅም እንደሌላት ለኋላ እንደምትሸና ድንጉጥ ሆናለች፣ በቃ ብዙ ነገር አለችኝ። በቃ የማይባል ብዙ ነገር። ከዛ እኔ ልጄ ናት አሳድጊያታለሁና ልጄ ናት አዘንኩኝ። ከዛ በኋላ መደዋወል ጀመርን። ገባ ከእሷ ጋራ እቺ ካናዳ ካለችው እህቷ ጋራ መደዋወል ጀመርኩኝ።
እሺ።
ስንደዋወል ስናወራ ከዛ መጨረሻ ላይ አሁን እናቷ ነኝ የምትለው ሄደች ወደ ዱባይ ያወስዳታለች። ተመልሳ ሁል ጊዜም ነው አሁን መጥቼ ሱቅ ከፍቼ እንደዚህ አድርጌ የምትለው ነገሮች እነሱ ለእኔ ተረት ተረቶች ናቸው። ትሄዳለች፣ ትሰራለች፣ የምትሰራው ስራ ሰርታ ትመጣለች። እሱን ነው የማውቀው ለእኔ።
ጥሩ። እሺ፣ እባክሽ።
አሁንም ድጋሚ ሄደች። አሁን ድጋሚ ስትሄድ የአንድ ወር ልጅ አልሞላት ድጋሚ ደግሞ ወልዳ እንደገና ሁለቱን ልጆች አንድ ቤት ውስጥ አርጋ፣ የተከራየችው አንድ ክፍል ቤት ውስጥ አርጋ ጥላ ሄደች። አሁን እህቷ ደወለችልኝ። ደግሞ እዚህ አሁን ሰጠኋት የምትለች ምንድነው ይሄ ሰጥቻት ሄድኩኝ አለች እህቷ።
ጥሩ። እሺ፣ የወላጅ እናት እህት ማለት ነው።
እሷ ጋር ትታ ሄደች። ከዛ ልጅቷ ደወለችልኝ፣ ትንሿ ማለት ትንሿ ደወለችልኝ።
የወላጅ እናቷ እህት።
እቺ ልጅቷ ራሷ ዋናዋ።
እሺ።
ትንሿ ደውላ ማሚ አለችኝ፣ እኔ መኖር አልቻልኩኝም ስቅስቅ ነው ብላ አለቀሰችው። ማሚ ነይና እይኝ ነው ያለችኝ። የማንን ስልክ ወስዳ? የእህትየውን ስልክ ወስዳ ነው።
እቺ አንቺ ጋር እያደገች ያለችው ታዳጊ ህጻን ማለት ነው ላንቺ የደወለችልሽ።
እኔ ጋር ደወለች።
እሺ።
አልኩ እስከዛ ድረስ የት እንዳለች አላውቅም። ለ4 ወር ነው ምናምን ወስዳ ቀረቀረቻት። በቃ የማውቀው ነገር የለም። ከዛ በኋላ ደወለች፣ ያለሁበትን ነይና እይኝ ነው ያለችኝ። በቃ ስትል ወዲያውኑ ስልኩን ነጠቀቻት እህትየውና ከማን ጋር ነው የምታወሩ ምናምን ብላ ወሰደችባት። ከዛ ተዘጋ ስልኩ። መልሼ ብደውል ብደውል አልተነሳም ስልኩ። ከዛ እንደገና መልሼ ስደውል አነሳችልኝ። ከዛ ኧረ እንዲህ እንዲህ እኮ አለችኝ ብዬ ስላት አዎ አለች። በቃ ቀጥታ አዎ ነው ያለችኝ። በጣም ተጎድታለች ልጅቷ፣ በጣም ተጎድታለች። እኔ ራሴ ብዙ ነገሮች አወራን። እኔ ራሴ ለፖሊስ እናገርብሻለሁኝ ቤት ውስጥ እችን ልጅ ቤት ውስጥ ከተሽ አለ፣ እዚህ ቤት ውስጥ ከምትማርበት ከደህና ቤቷ አምጥተሽ ቤት ውስጥ ከተሽ እንዳትማር እንኳን አድርገሽ እየተጫወትሽባት ነው። ስለዚህ እኔ የህፃናት መብት ሄጄ እከስሻለሁ ብዬ ስላት አሁን ይኸው አንድ ወር አልሞላትም ትምህርት ቤት ከተተቻት አለች።
ይህንን ነገር እየተነጋገርሽ የምትገኘው ወላጅ እናት ለእህቷ አደራ ሰጥታ ትሄዳለች። ከእህቷ ጋር ነው እያወራሽ ያለሽው።
እህቷ ጋር አደራ ለተሰጠቻት እህቷ ናት የምትነግረኝ ነው ሁሉ።
ጥሩ። ምንድን ነው የሆነው መጨረሻ ላይ?
መጨረሻ ላይ ከዛ እንዴት ይሻላል ስላት በቃ ለእኔ ሁለቱንም ልጆች ትታ ሄዳለች፣ ግን ምንም ነገር የላቸውም ቤት ውስጥ ልጆቹ ነው ያለችኝ። ምንም ነገር የላቸውም። ይሄ እሷም እየተቸገረች ነው እንግዲህ የምታደርጊውን ነገር አድርጊ አለች። እዛ ካናዳ ላለችው እህቷ ደወለችላት። እሺ እንደገና እዚህ ያለችው ደግሞ እህቷ አለች፣ ሌላ እህቷም፣ እሷም ጋር ተደዋወልን። እንዴት ነው እሱ ነገር እንዲህ እንዲህ እየተባለ ነው ስላት የምታደርጊውን ነገር አድርጊ፣ ልጅሽ ናት፣ አሳድገሻታል፣ እስካሁን ስትጎዳ ደግሞ ዝም ማለት የለብሽም፣ አታሳዝንሽም ወይ አሉኝ። እኔ ታሳዝነኛለች፣ በእርግጥ አሳዘነችኝ። ሌላ እኔ ከእሷ ወይም የምትጠቅመኝ ነገር የለም ወይም የምታደርግልኝ ነገር የለም። ፍቅር ነው ያለኝ፣ የልጅነት ፍቅር ነው ያለኝ፣ የእናትነት ፍቅር ነው ከእሷ ያለኝ እንጂ ምን አደርጋታለሁ? ልጅቷ ትንሽ ልጅ ናት፣ ለእኔ የምትጠቅመው ነገር የለም። እንግዲህ እኔ እንጃ እግዚአብሔር ይወቀው ለምን እዛ ነገር ውስጥ እንደገባ፣ ለምን እዛ አመለካከት ውስጥ እንደገባ አላውቅም።
ጥሩ የሞግዚትነት ስልጣኑን
Okay በቃ አሁን ይኸውልህ አሁን እህትዬ ደወለች፣ እህትዬ ደወለች፣ ተነጋገርን። ከዛ በኋላ አለችኝ እኔ እነዚህን ልጆች መያዝ አልችልም አለች። እናት አንቺም ትልቋን ውሰጂ፣ ትንሿንም ለሌላ ሰው ትሰጥ። በቃ እኔም የማስተዳድርበት ነገር የለኝም፣ ራሴም ኑሮ ዝቅተኛ ነው፣ የማስተዳድርበት ነገር የለኝም። አንቺ ትቀበያለሽ ወይ ስትለኝ እንዴ እቀበላለሁ፣ የሚደረገው ነገር ይደረግና እስቲ ልያት መጀመሪያ አልኩ። ሄድኩ ሳያት ልጅቷ እውነትም ከጥቅም ውጭ ሆናለች፣ በጣም ተጎሳቁላለች። የድሮ ልጅ አይደለችም፣ በቃ እንደማይሆን ሆናለች። ፎቶ ሁሉ አለኝ። ከዛ ምንድን ነው ማድረግ የምችለው ስል በህግ ነው መሆን ያለበት ተባለ። 6 ኪሎ ሄድኩኝ። የህፃናት መብት አነጋገርኩት። እንዲህ እንዲህ ነው ብዬ ስነግረው እቺ ልጅ አንድ ነገር ከሆነች በኋላ ችግር ከሚገጥማት አሁኑኑ የምታደርጊውን ነገር ልጅቷን አውጪ አለኝ። እሺ አልኩኝ። ፖሊስ ጣቢያ ሄድኩኝ፣ አስመዘገብኩኝ። ድጋሜ ምልህ ሄድኩኝ። ከዛ በኋላ ልጅቷን እሷም ሄዳ አደራ የተሰጣት እህትዬ ሄዳ ከቀበሌ አሳዳጊነቱን እንደማትችል እና እንደሰጠችኝ ለእኔ እንደሰጠችኝ ወረቀት አውጥታ ሰጠችኝ።
በዛ መሰረት የሞግዚትነት ስልጣኑ ተካሄደ ማለት ነው። እኔ የኔ ጥያቄ በዚህ ሁሉ ይሄን ሁሉ እያደረጋችሁ ያለ አንቺም ልጅሽን ማለት ያሳደግሻትን ልጅ እንደው ስታያት ጥሩ ሁኔታ ላይ ስላልሆነች ልጅቷን ለመታደግ ለማገዝ ጥረት እያደረግሽ ባለሽበት ሁኔታ ላይ ወላጅ እናት በህይወት እያለች፣ በእርግጥ እዚህ ሀገር የለችም፣ ዱባይ ነው ያለችው ያልሽኝ ነው። ግን ወላጅ እናት ምንም በማታውቅበት ሁኔታ ነው እንግዲህ ይህንን የሞግዚትነት ስልጣን ከውክልና ከተሰጣት ከእህቷ ጋር ነው እየፈጸማችሁ ያላችሁት። ያለው ነገር ጥሩ ሁኔታ ላይ ስላልነበረ ነው እያልሽኝ ያለሽው።
አዎ፣ የተደረገው ምክንያቱ አንድና አንድ ለልጅቷ ነው። ለልጅቷ ደህንነት ነው የተደረገው። ከዛ በኋላ ወደ ህግ ሄድን። የሄድንበትም ምክንያት ምንድን ነው? ልጅቷን ይዤ ስመጣ ልጅቷ ታማ ነበረ። ታማ ከዛ ሆስፒታል ደም ነገር ትተፋ ነበረ። ትስልና ደም ነገር ይወጣታል። በኋላ ሰዓት በቃ አሳዘነችኝ። ነይ ያልኩኝ ይዤ ሄድኩኝ። ሆስፒታል መሄድ ስለነበረበት ይዣት ሄድኩኝ። አሳከምኩኝ። ሳሳክማት የዛን ሰዓት ወሬ ጀመረችልኝ። ወሬ ስትጀምርልኝ ማሚ እኔ እኮ እንደዚህ ታሳድረኝ ነበረ ከወንድ ጋራ።
ማነው ይሄንን የሚያደርገው?
እናቷ።
እናቷ ወይስ አደራ የተሰጣት እህቷ ናት?
እናቷ ታሳድራን ነበር። የሆነ ልጅ እናቴ ብላ አከራያ ያለቻት ሴትዮ ልጅ አላት። ከሱ ጋራ ሄዳ ነው እዛ እነሱ ቤት ፍራሽ ላይ የምታድረው ልጅቷ።
እሺ።
ነገረችኝ። ከዛ በኋላ እንዴ አልኩኝ። በኋላ ለዶክተሯ እንዴ እንዲህ ብላ ትላለች ልጅቷ ብዬ ስል አይ እንዲህ ከሆነ የማህፀን ሐኪም መታየት አለባት አለች ዶክተሯ ማለት። ሄጄ የማህፀን ሐኪም አሳይ እሺ ብዬ ገባሁ። አይ የማህፀን ሐኪሙ ምን አለኝ? አይ እቺ ትንሽ ልጅ ስለሆነ የማህፀን ሐኪም ሲያያት እኔ አሁን ላላቅ እችላለሁ። ስለዚህ አለ ጋንዲ መሄድ ግዴታሽ ነው ይዘሻት ሂጂ አለኝ። አሁን ጋንዲ ይዣት ሄድኩኝ። ጋንዲ ስሄድ እኔ ጋንዲ ፖሊስ ይኑር አይኑር አላውቅም። ወሰዷት። ከዛ በኋላ ቁጭ አድርጓት ማዋራት ጀመሩ። ሂጂ ውጭ ተባልኩኝ። ስለ እውነት ነው የምለው እራሷ ብዙ አንድ ሙሉ ወረቀት ተጽፎ እዚህ ላይ ፈርማለች፣ የሆነ ከሳለች፣ እሷ ከሳለች። ስለዚህ አንቺ ተከታተይላት እንደ እናት አሉ። ከዛ ፍርድ ቤት ሁሉ ሄደናል። እሷ አሁን እናት ነኝ የምትለው ለእነሱ ሁሉ ቆማ ጥብቅና መታ ነበረ መሀል ላይ ፍርድ ቤት ማለት ፍርድ ቤት ስንመላለስ አሁን ልጅቷ አለች ይነካካኝ ነበረ፣ በእጁ ይነካካኝ ነበረ፣ ለሊት ለሊት አስቸግረኝ ነበረ ብላለች። አሁን እኔ አይደለሁም እሷ ከሰሰች። ፍርድ ቤት ሄደን ፍርድ ቤት ስንሄድ ተገናኘን። ከዛ በኋላ ያለው ሂደት ወደ ህግ ሄደ ማለት ነው።
አዎ፣ ስለዚህ በዚህ ሂደት ውስጥ ነው የሞግዚትነት ስልጣን እየተረከብኩት ነው የምትይኝ።
የሞግዚትነቱ እንትን ተጠበቀልኝ ማለት ነው ለኔ።
ጥሩ እሺ። ይሄ አሁን እኛ ልጅቷ እናንተ ቀድሞ የምትተዋወቁ ሰዎች ናችሁ። የልጅቷ ማንም ጋር መሆን አንቺም ጋር ማደጓ ለልጅቷ ደህንነት ነው። ይህንንም ፕሮግራም ስንሰራ ቀደም ብዬ እንደነገርኩሽ ለአንቺም አይደለም ለወላጅ እናትም አይደለም ለዚች ህፃን ልጅ ነው፣ ለዚች ታዳጊ ልጅ ነውና እቺ ልጅ ከስነ ልቦና ጫና ነፃ ሆና በትምህርቷ ጎበዝ ተማሪ ናት ብለሽኛል። ትምህርቷን መከታተል እንድትችል ነገ ትልቅ ቦታ መድረስ እንድትችል እናንተም ከዚህ በፊት ወደ ነበራችሁ ቤተሰባዊ ፍቅር እንድትመለሱ እና በልጅቷ ጉዳይ በጋራ መወሰን፣ በጋራ መነጋገር፣ በጋራ መወሰን እንድትችሉና ልጅቷም የወላጅ እናትም ያሳዳጊም ፍቅር እያደገች በነፃነት ማደግ እንድትችል ለማድረግ ነው ይህንን ፕሮግራም ያዘጋጀ ነው። ስለዚህ እርስ በርስ ያለውን ቁርሾ ይሄ እርስ በርስ ያለውን ፍትጊያ ለጊዜው እንተወውና ልጅቷን በማሰብ እቺን ታዳጊ ህፃን በማሰብ ወደ ጋራ ፍቅር በመመለስ ልጅቷ ከእናትም ካሳዳጊ ንጹህ ፍቅር ማግኘት የምትችልበት መንገድ ለማመቻቸት ነው ይህንን ፕሮግራም ያዘጋጀ ነው። አንቺም እንዳሳዳጊ እንደ ሞግዚት ለዚህ ነገር ፍቃደኛ ስለሆንሽ ቤትም እመጣለሁ ብዬሻለሁ። ቤት ቁጭ ብለን ይህንን ችግር ለአንዴና ለመጨረሻ ጊዜ እንድንፈታ እናትም ለልጅቷ ሙሉ ፍቅር መስጠት ከልጅቷ ሙሉ ፍቅር መቀበል እንድትችል አንቺም እንደ ሞግዚት እንዳሳዳጊ ሙሉ ፍቅር ለልጅሽ መስጠት እንድትችይ ከልጅሽ ማግኘት የምትችይበት መንገድ በጋራ ለማመቻቸት ነው ይህንን ፕሮግራም ያዘጋጀ ነው። ስለዚህ በቀጣይነት ቤት እንመጣለን፣ ያለውን ነገር እናወራለን።
ያው እንደውም ብመጣ ደስ ይለኛል በጣም።
ስለዚህ ለዚህ ፍቃደኛ ነሽ አንቺ? ችግሩ እንዲፈታ ፍቃደኛ ነሽ?
ያለው ነገር እንዲፈታ ትፈልጊያለሽ። እናት ልጅቷ እናት ወላጅ እናት እንደሚያስፈልጋት ከእናት ፍቅር ማግኘት እንዳለባት ታምኛለሽ። ከእናቷ ጋር እንድትገናኝ ሙሉ ፍቅር እንድታገኝ አንቺም ትፈልጊያለሽ። በዚህ ነገር ምናልባት የምትስማሚ ከሆነ ለመጠየቅ ፈልጌ ነው።
ማለት ይሄን ማለት ይሄ የልጅቷም ውሳኔ ይኖረዋል ማለት ነው። አንደኛ እኔ አይደለሁም የተሰቃየሁት፣ እዚህ ጋር የተሰቃየችው ልጅቷ ናት። አንድና አንድ ወስዳት በነበረበት ሰዓት ብዙ የተሰቃየችው ነገር አለ። በፊት ነግሬሃለሁ፣ በጣም ነበረ የምትወዳት፣ በጣም ነበረ የምትቀርባት። አሁን ግን ስሟን እንኳን መጥራት ነው የሚያስጠላት። ለምን በወሰደቻት ሰዓት ብዙ ነገሮች ትላት ነበረ፣ ብዙ ነገር ታረግ ነበረ። ልጅቷንም ቀስ ብለን እንደ እንትን ሳይሆን እንደ ቤተሰብ ሆነ አንተም እንደ ቤተሰብ ሆነ መጠየቅ ትችላለህ። አሁን ስለሷ ስም ምናልባት ወደፊት ነገሮችን ቀስቀስ ብለን ከቀረፍን አይ የምልበት ነገር የለም። ግን አሁን በአሁን ሰዓት ከፍተኛ ጥላቻ ነው ያላት። ለምን እኔ አይደለም ያደረግኩት፣ ያደረገችው እሷ ናት።
እጅግ በጣም ጥሩ። ያለውን ነገር በሂደት እንፈታለን። አሁን ግን ፈቃደኛ ሆነሽ በዚች ህፃን በዚች ታዳጊ ህፃን ምክንያት የተፈጠረው ነገር እንዳሳዳጊ ከአንድ ወር ጀምሮ አውቃታለሁ ብለሽኛል። አሁን ልጅቷ 9 ዓመት ሊሞላት ነው። ነገ ጠዋት ትልቅ ሀገር የምትረከብ ልጅ ናት። ችግሩን አሁኑኑ መቅረፍ ይኖርብናል። ቤት እንመጣለን፣ ከሌሎች ባለሙያዎች ጋር ቁጭ ብለን እናወራለን። ወላጅ እናትንና አንቺን መጀመሪያ በጋራ ጉዳይ በልጅቷ ጉዳይ የጋራ ስምምነት እንድትፈጥሩ መድረኮችን፣ እድሎችን እናመቻቻለን። ፈቃደኛ ሆነሽ ድምጽሽን ስለሰጠሽን ቃለ መጠየቅ ስላደረግሽልን እጅግ በጣም አመሰግናለሁኝ።
እኔም አመሰግናለሁ በጣም።
አብዲ እንደምን
እሺ፣
ሰላም ነው አድማጫችን
አለሁኝ። ጥያቄዎች አሉ ይመስለኛል።
ጥያቄዎች አይ ወጣሽ እንግዲህ አድማጫችን የተጠየቀችው ጥያቄ ነበርና ምናልባት ወጣችብን። ስለዚህ
ያው ትሰማዋለች ሬዲዮኑ።
እሷ ምናልባት መመለስ የነበረባት ጥያቄ ነበር እዚህ ጋር ከአድማጭ መጥቶ የነበረውና ምናልባት ወይ ይሄን ጥያቄ ወደ ቢሮ የምትመጣበት ሰዓት እንጠይቃት። አንተ ያው ማስታወቂያዎች አሉ።
ጥሩ መልዕክት ሰምተን እንመለስ። ተመልሰን መጥተናል። አጋሮቻችንን እጅግ በጣም እናመሰግናለን። ዛሬ ይዘንላችሁ የመጣነውን ታሪክ ነው ወደ እናንተ እያደረስን የምንገኘው። ልጄን ከትምህርት ቤት ነው የነጠቁብኝ፣ አሁን ደግሞ እንዳላያት አጠገቧም እንዳልደርስ ተከልክያለሁ የምትል ወላጅ እናት እዚህ ስቱዲዮ ትገኛለች። አሳዳጊዎቿ ደግሞ የአንድ ወር አራስ ተንከባክበን ያሳደግን ህጋዊ ሞግዚቶች ነን ይላሉ። በ9 ዓመቷ ታዳጊ ምክንያት ልዩነት እንዴት ሊፈጠር ቻለ? ከፋና ኤፍኤም 98.1 ከእርቅ ማዕድ ፕሮግራም በቀጥታ ስርጭታችን እየተከታተላችሁን ትገኛላችሁ። አሁን መስመር ላይ ወይንሸት መንግስቱ በማንኛውም ፍርድ ቤት ጠበቃና የህግ አማካሪ መስመር ላይ ትገኛለች። ከባለ ታሪካችን ጋር ስለ ጉዳዩም ስለ ሞግዚትነት ስልጣንና ስለ ጉዲፈቻን በተመለከተ አንዳንድ ነገሮችን ልትነግረን መስመር ላይ አለች። ወይንዬ እንደምነሽ?
እግዚአብሔር ይመስገን። ሰላም ዋላችሁ?
ሰላም ነው። እንደምነሽ?
አለሁኝ
አለሁኝና ይህንን ታሪክ እንግዲህ ቀደም ብለንም በስልክ አንዳንድ ነገሮችን ስናወራ ነበር። አሁንም ማስታወቂያዎች እየሄዱ አንዳንድ ጥያቄዎችንም በስልክ ስትጠይቅኝ ነበረ። ዛሬ በእርግጥ አድማጮቻችን ከዚህ ከሞግዚትነት ጋር በተያያዘ እና ጉዲፈቻን በተመለከተ የተወሰኑ መምታታቶች አሉና ልዩነታቸው ምንድን ነው? ከዚህ ታሪክ በመነሳትስ ምንድን ነው ልንል የምንችለው? አንዳንድ ጥያቄዎች አሉሽ ባለታሪካችንን የምትጠይቂያት። ከሱን ጀምር እስኪ አንቺ ጥያቄዎችን አንሺ፣ እሷ የምታውቀውን ነገር እየነገረችን ህጉ ምን ይላል የሚለውን ነገር ለመፈተሽ ነው።
እሺ
ጥሩ ተነጋገሩ። Hello።
እሺ፣ ባለጉዳዩ ናት።
እሺ።
አቤት።
እንደምን ዋልሽ የኔ እመቤት?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አቤት።
እንግዲህ ከዝግጅት ክፍሉ እንደደረሰኝ የአንቺ ጉዳይ ልጅሽን አሁን 9 ዓመቷ ነው። የተወሰደችው ደግሞ በሞግዚትነት ነው ብለሻል።
እኔ እሱን በሞግዚትነት እንደሆነ አላቅም፣ የማውቀው መረጃ የለኝም። እኔ የማውቀው ልጄን ከማኖርበት መኖሪያ እንደተወሰደች ነው የማውቀው።
በምን አግባብ ተወሰደች?
እህቴ ነች የሰጠቻት። ያው በእህቴ አማካኝነት ነው ልጅቷ እዛ ሞግዚቷ አሳዳጊዋ ጋር የደረሰችው። ስለ ለአሳዳጊዋ።
ለማን ሰጠች? ምንድነው ግንኙነታችሁ ከአሳዳጊዋ ጋር?
ከአሳዳጊዋ ጋር ያው እንደ ቤተሰብ ዝምድና የለንም። እንደ ቤተሰብ ነው ግንኙነታችን። ያው የለንም።
የስጋ ዝምድና የላችሁም? የተሰጠው ውሳኔ የሞግዚትነት ውሳኔ ነው።
አዎ።
ሞግዚት እንድትሆን ነው።
አዎ።
በስንት ዓመት ወሰዷት?
ከ2 ዓመት በፊት ነው ያ ወረቀቱን በእጇ እንትን ያለችው። ያው ያን ወረቀቱን በምትወስድበት ሰዓት እኔ እዚህ 6 ኪሎ ያለው እዛ ፍርድ ቤት ሄጄ ማለት ነው የህፃናትና የእናቶች
ቀኑ ምናልባት ቀኑ የፍርድ ቤቱ ውሳኔ ወይንዬ ቀኑ በ14/07/2008 ዓመተ ምህረት ነው የሚለው የሞግዚትነት ስልጣን ለአሳዳጊ የተሰጠበት ቀን። ይሄ ማለት ከ2 ዓመት በፊት ማለት ነው።
እሺ።
እና በዛም በወቅቱ ሲሄድ ብቻዬን አይደለም የሄድኩት፣ ከሰው ጋር ነው የሄድኩት። እዛ ስናነጋግራቸው የሳምንት ቀጠሮ ሰጡን። እሷን አነጋግረን ብለው ከአብረን ካለች ጋር ተመለስን። በቀጠሩን ሰዓት መጣን። ሰኞ ቀን ማክሰኞ ቀን የተቀጠርኩት ሲሄድ የሞግዚትነት ወረቀቱ በእጃቸው አለ። አብራኝ ሄደችው እንደውም ተናደደችና እኔ ነገሩ እንትን ስላስደነገጠኝ ወረቀቱን ኮፒ አድርጋችሁ ስጡኝ አለች። ኮፒ አድርገን ወረቀቱን ወሰድን። ይሄንን ነው የማውቀው። እኔ አልሰጠኋትም የሞግዚትነት።
Okay፣ እዛ ከሄድሽበት ከህፃናት ጉዳይ ምን ምላሽ ሰጠሽ?
ያው እንትኑን የሞግዚትነት ወረቀት አምጥተዋልና ያው ይሄን መውሰድ ትችያለሽ በምጠይቀው እኔ በምጠይቀው ጠይቃለሁ አልኳቸው። በፍርድ ቤት እሄዳለሁ ብዬ ነው።
አይ በምጠይቀው ጠይቃለሁ ነው ወይስ እነሱ እንዲረዱሽ ነው አይደል?
እነሱ እንዲረዱኝ ሲሄድ ቀጠሮ ሰጡኝ። አንድ ሳምንት ቀጠሮ። ያን ሳምንት ቀጠሮ ሰጥተውኝ በምመለስበት ሰዓት ይሄንን ወረቀት ተዘጋጅቶ ነው ያገኘሁት። የፍርድ ቤት ወረቀት እናትሽም ሰውን ባለበት ይሄንን አምጥታ ሰጥታለች ተብሎ ነው ያንን ወረቀት ይዤ እኔ ያው የተለያዩ ጠበቆችንም አማክሬ ያለው ባለጉዳዮችንም ለምን ስለዚህ ስለእንትኑ የማውቀው ነገር ስለሌለ በአጋጣሚ ያው ሌላም case ስለነበረ እሷ እንዳለችው አሁን የልጅ አካሄድ ሰው እንትን ብሏት ደፍሯት ምን ብሏት ነው ያለችው። ያም ምንም የሆነ ነገር የለም፣ የተፈጠረ ነገር የለም። በአቃቤ ሕግ ተይዞ እነሱ በከሰሱበት በስነ ስርዓቱ ልደታ ፍርድ ቤት ቀርባ እሷም እህቴም ተጠይቀዋል። እነሱም በልጁ በኩል ያሉት ጠበቃ አቁመው እኔም ነበርኩኝ በወቅቱ። ለምን አያደርግም ልጁ ቤተሰቦቿ ሰዎቹም በጣም ጥሩዎች ናቸው። እንደዚህ የሚደረግበትን ቤት አይደለም። አብሬ ነበርኩኝ ፍርድ ቤት ጠበቃ ሲቆም አብሬ ነበርኩኝ። መጨረሻ ላይ ያው እነሱም ተጠየቁ። ለመሆኑ አላቸው ዳኛው ከየትኛው ፖሊስ ጣቢያ ነው ወደዚህ ተመርታችሁ የመጣችሁት? አንቺስ የተሰጠችሽ ልጅ ያደራ ልጅ እንደሆነች ታውቂያለሽ ወይ ብላ ስትባል አላቅም ያለችው። እህቴም ተጠይቃለች።
ጥሩ ወይንዬ፣
ልጅቷ ግን ተደፍራለች። በእርግጥም
አልተነካችም በፍጹም። እንደውም እነሱ እግዚአብሔር ይፍረደን ማለት በስም ማጥፋት ወንጀል መክሰስ ይችላሉ። ፍርዱ
ስሜታዊ አትሁኚ።
እንደው
አልተነካችም በፍጹም በፍጹም።
ሐኪም አስመረመርሻት?
ራሱ አቃቤ ሕጉ ነው እንትን ያለው ፍርዱን እንትኑን የያዘው እስከ መጨረሻው ዘውዲቱን።
አዳምጪኛ፣ አንቺ ልጅሽ ናት አይደል?
አዎ።
ተደፍራለች ተብሎ ፍርድ ቤት ድረስ ቀርባለች።
ቀርባለች።
ለዚህ ደግሞ ማስረጃ ስለተሟላ ይመስለኛል አቃቤ ሕግ ክሱን የመሰረተው።
አዎ።
ይሄ ከሆነ አንቺ ልጅሽ ላለመደፈሯ ወይም ላለመነሳቷ በሐኪም ማስመረመርሻት?
እነሱ ናቸው ያስመረመሯት።
አንቺስ?
እኔ በኋላ ነገሩ እንትን ካለ በኋላ ነው የመጣሁት። እኔ ወደ ስንተኛው ቀጠሮ ላይ ነው የገባሁት። ለምን ያው
በስንተኛውም ቀጠሮ ቢሆን ልጅሽ በዚህ አይነት ሁኔታ ላይ ናት ሲባል አንቺ አስመረመርሻት ወይ?
እኔ አላስመረም።
ይሄንን የምልሽ ለምን መሰለሽ? አንቺ የእናትነትሽን ግዴታ እየተወጣሽ ነው ወይ? ህጉ ከሚለው አንጻር የምነግርሽ ነገር ስላለ ነው ይሄንን እያልኩሽ ያለው።
እሺ።
አንቺስ የእናትነትነት ግዴታሽን ተወጣሽ ወይ? ልጅቷ በዚህ ሁኔታ ላይ ካለች አስመረመርሻት? ጤንነቷን አረጋገጥ?
ልጅቷ በእጄ አይደለችም፣ ቀድማ ከእጄ ወጥታለች። ስለ ልጅቷ ምንም የማውቀው ነገር የለም።
አሁን ያለውን ጉዳይ አይደለም የምናወራው።
ያኔም የነበረው ጉዳይ ልጅቷ እነሱ ፍርድ ቤት ሲቀርቡ ልጅቷ በእጅ አልነበረችም፣ ቀድማ ነው ያው በወሰዷት ሰዓት ነው ይሄ ሁላ ነገር ተፈጠረ ብለው ፍርድ ቤት የቆሙት እነሱ።
በማን ልጅ እያለች ነው ይሄ ጉዳይ የተከሰተው?
እኔ ከሀገር ከወጣ በኋላ ያው እኔ የሄድኩት ለጉዳይ ነው። ከሀገር ከወጣ በኋላ ነው።
ይኸውልሽ አባባል ገባሽ? እህትሽ ጋር እያለች ነው?
እህቴ ጋር እያለች ቤቴ እያለች የተከራየሁበት ቤት ነው እንደዚህ ተፈጠረ ብለው ይሄንን ክስ ያነሱት።
Okay እሺ። ስለዚህ አንቺ ምንም አላረጋገጥሽም ማለት ነው።
እኔ ምንም አላረጋገጥኩም። ለምን ወዲያው ነው ልጅቷ በእነሱ እጅ የገባችው። ከዛ በኋላ ነው ያው እነሱ ክሱን የሚያካሂዱት። ልጅቷን ከቤት ካስወጡ በኋላ ነው ክሱን ያካሄዱት እነሱ።
Okay እሺ። ምን ተወሰነ መጨረሻው?
ምንም አልተወሰነም። ያው ተዘጋ እንትኑ።
ለምን ተዘጋ?
ተዘጋ። ያው ምንም ከሳሽም ተከሳሽም ምንም case የለውም። ያው የሆስፒታሉም ወረቀት መጣ። ምንም የተጎዳችው ጉዳት የለም ልጅቷ።
አቃቢ ሕግ ታዲያ ምን መሰረት አድርጎ ክስ መሰረተ?
በተሳሳተ መረጃ ይመስለኛል። ያው እነሱም ሲጠየቁ ያው በተሳሳተ እንትን ነው። ለመሆኑ የት ወሰድሻት ስትባል የግል ሆስፒታል ወስጃታለሁ። በግል ሆስፒታል ስለማይሆን በመንግስት ሆስፒታል ሄደች። እዛም የመጣው ወረቀት እንደውም ተመላልሰው ነው፣ ያው ምንም ነገር ስላልተፈጠረ ነው እንትኑ የተዘጋው።
ወይንዬ እንደው እኔ ጣልቃ ልግባና ከሰዓት አንጻር አሁን የቤተሰብ ህጉ ምን ይላል የሚለውንና የሞግዚትነት ስልጣንስ ማለት ምን ማለት ነው? ከዚህ ታሪክ ተነስተን ምን ማለት እንችላለን?
ይኸውልህ የሞግዚትነት ስልጣን ማለት ለልጁ ጤንነት እና ደህንነት ሲባል፣ ለልጆቹ ጥቅም ሲባል፣ ለአካለ መጠን ላላደረሰ ልጅ ጥቅም ሲባል የሚሰጥ ስልጣን ነው የሞግዚትነት ስልጣን። የሞግዚትነት ስልጣን በመሰረቱ መጀመሪያ የሚያገኘው እናት እና አባት ነው። እናትና አባት ከሌሉ፣ ችሎታ ካጡ፣ ከሞቱ ህጉ የሚያስቀምጠው order አለ። ይሄን የሚያስቀምጠው order በምንድን ነው? የቤተሰብ ህጉ ምንድን ነው የሚለው? እናትና አባት ከሞቱ የልጁ ወደ ላይ የሚቆጠሩ ተወላጆች ሞግዚት ይሆናሉ። ይሄ ማለት ወደ ላይ የሚቆጠር ተወላጅ ማለት የልጁ ሀያቶች ማለት ነው። የልጅቱ ሀያቶች ሞግዚት ይሆናሉ። እነሱ ከሌሉ ይሄው አካለ መጠን ያላደረሰው ልጅ እህትና ወንድሞች ሞግዚት ይሆናሉ። እነዚህ ሰዎች ከሌሉ ደግሞ የልጁ አክስትና አጎት ሞግዚት ይሆናሉ። እነዚህ ሁሉ ሰዎች ከሌሉ ነው ሌሎች ሰዎች የሚፈለጉት። አሁን በምትነግሩኝ ታሪክ በመሰረቱ ሞግዚትነት ስልጣን የተሰጠው ራሱ ያለ አግባብ ነው። ምክንያቱም ምንም አይነት ዝምድና የላቸውም ከነዚህ ሰዎች ጋራ። ይሄ ከሆነ ደግሞ እነዚህ ሰዎች ጠቅላላ ከሌሉ ነው ፍርድ ቤቱ ወይም ደግሞ ይሄ ይመለከተኛል የሚለው አካል ሌሎች ሰዎችን ፈልጎ ሞግዚት ያስፈልገዋል ይሄ ልጅ ብሎ በአቃቢ ወይም ደግሞ ይመለከተኛል በሚለው ሰው ለፍርድ ቤት አቤቱታ የሚቀርበው። አቤቱታ ሲቀርብ ዳኛ ለልጁ ጥቅም ያስፈልገዋል ብሎ የሚለውን ሰው ሊሾም ወይም ደግሞ ለእርዳታ ድርጅት ልጁ ሊሰጥ ይችላል። ይህ ባልሆነበት ሁኔታ ግን የልጁ እናት እያለች የልጁ አክስትና አጎት ወይም ወደ ላይ የሚቆጠር ተወላጅ እያለ ሌላ ሰው በሞግዚትነት የሚሾምበት ምንም አይነት የህግ አግባብ የለም። አሁን የዝግጅት ተከታታዮቹ ያ ማለት አብራችሁ ያለችው ግለሰብ ጉዳዩዋ ልጄን ማየት አቃተኝ ነው አይደል ያለችው? ልጇን ማየት ካቃታት ለፍርድ ቤት ማመልከት ነው ያለባት። ለፍርድ ቤት ስታመለክት ምንድነው አንደኛ መጀመሪያ የመጥፋት ውሳኔ ተሰጥቶባት ከሆነ እሱን ታረጋግጥ። ምክንያቱም አባትና እናት እያለ በህይወት እያሉ ለሌላ ሰው ሞግዚትነት ስለማይሰጥ ማለት ነው።
የመጥፋት ውሳኔ ማለት ምን ማለት ነው? የመጥፋት ውሳኔ ማለት ምን ማለት ነው?
የመጥፋት ውሳኔ ማለት አንድ ሰው ያለበት አይታወቅም፣ ሞቷል፣ ጠፍቷል ተብሎ ለረጅም ዓመት ከአካባቢው ሲጠፋ ከአይን ሲሰወር የሚሰጥ ውሳኔ ነው። ይሄ መጥፋት ውሳኔ ሞቷል ወይም ጠፍቷል ተብሎ ነው የሚሰጠው በፍርድ ቤት ማለት ነው። ይሄ መጥፋት ውሳኔ ግን ጠፍቷል ተብሎ ፍርድ ቤት የተሰጠበት ሰው አለሁኝ መጥቻለሁ ካለ በማንኛውም ሰዓት ሊሻር የሚችል ነው። ሰውየው ማመልከት ብቻ ነው የሚጠበቅበት ለፍርድ ቤቱ ማለት ነው።
መልካም እንግዲህ ወይንሸት መንግስቱ በማንኛውም ፍርድ ቤት ጠበቃና የህግ አማካሪ በመስመር ላይ ገብተሽ ለሰጠሽ
ምናልባት ቅድም ከአንድ ከአድማጭ የመጣ ጥያቄ ነበርና በዚሁ ላይ ወይንሸት መልሳለን ብትሄድ። ሰላም ነሽ ወይንሸት?
እግዚአብሔር ይመስገን።
ከአድማጮች ከመጡ ጥያቄዎች ውስጥ አንድ አንኳር የሆነ ጥያቄ ነበርና ምንድነው ይሄንን ዛሬ ባለ ታሪካችን ይሄ የሞግዚትነት ውስጥ የተሰጠው በእህቷ በኩል የዚህ የሞግዚትነት ስልጣን የተላለፈው በእህቷ አማካይነት ነው።
ድምፅህን ከፍ ታደርግልኛለህ?
ምናልባት እሷ በህይወት ባለችበት ወይም ደግሞ ያለችበት በሚታወቅበት ሁኔታ የቅርብ ዘመድስ ቢሆን ይሄንን የሞግዚትነት ስልጣን ወደ ሌላ ሰው እንዲተላለፍ ማድረግ ይችላል ወይ የሚል ጥያቄ መጥቶልናል።
አይቻልም።
Okay በቃ ይሄን
ምክንያቱም ህጉ የሚሰጠው መጀመሪያ ህጉ የሚሰጠው ለእናትና ለአባት ነው። እነሱ ከሌሉ ወይም ደግሞ በህግ ከተከለከሉ ማለት ነው። በህግ ከተከለከሉ ማለት አእምሯቸውን የማያውቁ ራሳቸውን ማስተዳደር የማይችሉ ከሆኑ ፍርድ ቤቱ ደግሞ ይሄንን ስልጣን ሊነጥቅ የሚችለው እነዚህ ሰዎች ምንም አይነት ስነ ምግባር ከሌላቸው፣ ልጆቻቸውን መንከባከብ የማይችሉ ከሆነ ብቻ በማመልከቻ ሲያመለክቱለት ይመለከተኛል የሚል ሰው ሲያመለክት ይሄንን ስልጣን ሊነጥቃቸው ይችላል።
ጥሩ።
ከዛ ውጪ ግን እነሱ እያሉ ለማንም አይሰጥም።
እጅግ በጣም አመሰግናለሁ ወይንሸት መንግስቱ፣ በማንኛውም ፍርድ ቤትና ጠበቃና የህግ አማካሪ መስመር ላይ ተገኝተሽ ሙያዊ ማብራሪያ ስለሰጠሽኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
አጋሮቻችንን እጅግ በጣም እናመሰግናለን። ልጄን ከትምህርት ቤት ነው የነጠቁኝ፣ አሁን ደግሞ እንዳላያት አጠገቧም እንዳልደርስ ተከልክያለሁ የምትል እናት እዚህ ስቱዲዮ ትገኛለች። አሳዳጊዎቿ ደግሞ የአንድ ወር አራስ ተንከባክበን ያሳደግን ህጋዊ ሞግዚቶች ነን ይላሉ። በ9 ዓመቷ ታዳጊ ህፃን ምክንያት ልዩነት እንዴት ሊፈጠር ቻለ? የዛሬ መነጋገሪያ የቤተሰብ ጉዳያችን ነበር። ወደ መጨረሻው እየመጣን ነው። እስኪ ምንድን ነው የምትፈልጊው? አሁን ያለሽበት ሁኔታ ምን ይመስላል?
እኔ በጣም ተጎድቻለሁ በሁሉም ነገር። ስራዬንም መስራት አልቻልኩም፣ በጤናዬም ማለት ነው። ልጅ ማለት ቀላል አይደለም። በብዙ ነገር ነው የተጎዳሁት። ከህይወቴ ጎዳና እንደወጣ ሆኛለሁ። ይሄ ከባድ ነገር ነው። ስላደረገችልኝ ነገር በፊትም ብያለሁ፣ አመሰግናለሁ። አሳድጊያለሁ ብለሻል። ስላሳደግሽልኝም በጣም አመሰግናለሁ፣ ሁሉንም ላልሽው ነገር ማለት ነው። ግን ከጤናዬም ተጎድቻለሁ። ከምሰራውም ስራ መስራት አልቻልኩም። በአሁኑ ሰዓት ሱቄንም ዘግቼ ነው ያለሁት። በአሁኑ ሰዓት ያለሁበት ትንሽ ከበድ ይላል ለኔ እና እስኪ እስከ ዛሬ ብቻዬን ነበር ሳብሰለስል የነበረው፣ ሳወጣ ሳወርድ የነበረው። ያው ለሰውም እንትን ብል ማንም መፍትሄ ሊሰጠኝ አልቻለም። ያው መጨረሻ ወደ ህግ መሄድ ነው እና እስኪ እኔ ልጄን ነው የምፈልገው። በቃ በበረሃ ተንከራትቼ ያሳደግኳት ልጄ ነች። እሷ እዚህ ሀገር አትኖርም ላለችው ፓስፖርቴ መታየት ይችላል። ልጄን ከወለድኩበት ከ1 አመት ጀምሮ እስካሁን ፓስፖርቴ መታየት ይችላል። ማንኛውም የህግ አካል ፓስፖርቴ ላየው ይችላል። በተረፈ ልጄን እናትነት ማለት ከባድ ነው። እኔ ልጄን እንዲህ በቀላል አይደለም ያገኘኋት። ለሷ ቀላል ሊሆን ይችላል። ላደረግሽልኝ ነገር በጣም አመሰግናለሁ። ይሄ ውለታ ከሰው አይደለም ከእግዚአብሔር ነው። የሰው ልጅ ከሰው አይደለም ውለታ መጠበቅ ያለበት። ደግ ስራ ለራስ ነው። ጥሩ ነገር ማድረግ ለራስ ነው። እኔ ብድር ለማግኘት አይደለም ጥሩ ስራ የምሰራው። ስለዚህ የሚሰማኝ አካል እስኪ ከኔም ከሆነ ፍርዱን ከሚሰማው ሰው ፍርዱን እፈልጋለሁ። አሁንም ልጄን 2 አመቴ ነው፣ ልጄን አላየውም። እንዳይማ
ሄደሽ ነው የተከለከልሽው? ልይ ብለሽ ሄደሽ ነው? ማን የከለከለሽ?
በቤተሰብም ገብቼ እሷ ማሳየትም እንትን አትልም። በቶቼም ሳስጠይቅ ትምህርቷን እንዴ እኔ እናት ነኝ፣ እኔም ብታየን ትምህርቷን ትስተጓጎላለች ወይ ብዬ ነው ያልኩት። እስካሁን ልጄን ልታሳየኝ አልቻለችም፣ ፍቃደኛም አይደለችም።
አንቺ ሄደሽ ጠይቀሽ ነው?
ሄጄ አልጠየኩም፣ በእህቶቼ ነው ያው ያለው ነገር እኛ እንጠይቃለን ስላሉ በእህቶቼ ሽማግሌ ባለበት በሽምግልና ነው የነበረው። ሽምግልናውን ባላወቅኩት ምክንያት ያው ተቋርጧል። ምክንያቱን አላወቅኩም። ስለዚህ እስኪ የሚሰማው የህግ አካል ይፍረደኝ ነው የምለው።
ስለዚህ እኛ አሁን አንቺንና አሳዳጊዋን፣ እቺ ህፃን ልጅ የ9 ዓመት ልጅ ናት። እሷን ከፍተኛ የስነ ልቦና ጫና ይደርስባታል። በዚህ ጉዳይ ላይ እሷን ለማነጋገርም ያለችበት የእድሜም የአካላዊም ሁኔታ ትንሽ ከባድ ነው የሚሆነውና አንቺ ካሳዳጊዋም እቺ ህፃን ልጅ ካሳዳጊዋም የአሳዳጊነት ፍቅር እያገኘች ካንቺም የእናትነት ፍቅር እያገኘች እንድትኖር ነው የምትፈቅጂው ወይንስ ፍላጎትሽ ምንድን ነው? አሁን እስኪ በግልጽ አድርገሽ ንገሪኝ።
መጀመሪያ ልጄን ላለመጉዳት ባሳዳጊዋ እንትን ጭንቅላቷን ማከም ነው ያለብኝ። ከዛ በኋላ ልጄን ወደ ራሴ ማምጣት ነው ያለብኝ። ያንን ነው የኔ የማደርገው። ለምን ልጄ እንድትጎዳ አልፈልግም። የጠየኩት ያንን ነው። ልጄን ጭንቅላቷን እስካስተካክል ድረስ እያመጣው ያው ፍቅር መስጠት ነው ያለብኝ።
ስለዚህ መውሰድ አይደለም አሁን የአሁን ፍላጎቶች ከአሳዳጊዎቿ መውሰድ አይደለም።
ያው በአንዴ በወስዳት ልጅቷ ላትቀበለኝ ትችላለች። እነሱ በሰበኳት ባስተማሯት ልጅቷ ባላት ጭንቅላት ዝም ብዬ ባመጣ ልጄን ላትፈልግ ትችላለች።
ስለዚህ ምንድን ነው
እንደ እንትኗም ልጄን ጭንቅላቷን አስተካክላ ልጄ ወደ እኔ እንድትመጣ ነው የምፈልገው። እህት አለቻት፣ ከልጄ ጋር ማሳደግ ነው የምፈልገው ልጄን።
ጥሩ፣ እዚህ ስቱዲዮ ስለተገኛችሁ ሶሊያና፣ እንዲሁም ምንም አልተነፈሽም ጊዜም አላገኘንም፣ ብሌንን እጅግ በጣም አመሰግናለሁ። ይህንም ፕሮግራም በክብር የደገፉ አጋር ድርጅቶቻችንን እጅግ በጣም እናመሰግናለን። ልጄን ከትምህርት ቤት ነው የነጠቁኝ፣ አሁን ደግሞ እንዳላያት አጠገቧም እንዳልደርስ ተከልክያለሁ የምትል ወላጅ እናት እዚህ ስቱዲዮ ተገኝታ ነበር። አሳዳጊዎቿ ደግሞ የአንድ ወር አራስ ተንከባክበን ያሳደግን ህጋዊ ሞግዚቶች ነን ይላሉ። የዛሬ ታሪካችን ነበር። ምንድን ነው የሚሆነው? እስከ መጨረሻው ድረስ ያለውን ነገር ተከታትለን ለእናንተ ለአድማጮቻችን እናሳውቃለን። ምንተስኖት ይልማ ፕሮግራሙን አዘጋጅቼ ወደ እናንተ አድርሻለሁ። አብዱልሐኪም ኑር ደግሞ የእናንተን አስተያየት ሲቀበል ነበር። መልካም ጊዜ እንዲሆንላችሁ እመኛለሁ። ማክሰኞ ተመልሰን እንመጣለን። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።